ሆዴ ክፉ ዳዬ መሆኑን አወኩት። ሆዴ ክፉ ዳዬ ሲራባ ሳደርኩት ብድር እንደበላን አንጀቴን አፈርኩት። እህል ውሃ ሲለኝ ሆዴንም አፈርኩት። የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ሳቅ የለኝ ወግ የለኝ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ። ሳቅ የለኝ ወግ የለኝ እንግዲህ ደስታውማ እንግዲህ ተድላውማ ከኔም ጋር አልተስማማ። የችግር ቀን ጥላ ወድቆብኝ በላዬ ማጣቱን ማስታመም አልቻለም ገላዬ። ልብስም ቀን ይሰጣል ታጥቦም እስኪጸዳ፣ ማሰብስ ለሆድ ነው ለማይቀረው ዕዳ። የሰው ፊት እንደ እሳት እያንገበገበኝ እያንገበገበኝ አስለመነኝ ሆዴ ሲጎል እየራበ። ከሆድ ተፈጥሬ ቀንም ከማይሰጠው፣ ቀንም ከማይሰጠው ቀምሶ ለማደር ነው እምሽቆጠቆጠው እምሽቆጠቆጠው። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ፣ ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ። ሆዴ ክፉ ዳዬ መሆኑን አወቅኩት። ሆዴ ክፉ ዳዬ ሲራባ ሳደርኩት ብድር እንደበላን አንጀቴን አፈርኩት። እህል ውሃ ሲለኝ ሆዴንም አፈርኩት። የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ወግ የለኝ ሳቅ የለኝ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ። ሳቅ የለኝ ወግ የለኝ ከሰው በደል ስሸሽ ስርቅ በብላቴ ለካስ ይዤ ኖሯል ጠላት ባክላቴ። ሆዴን ሳየሁት የፊቱን ገላዬን ባሳመረው አምላክ የወደ ኋላዬ ቀብሬም ስገባ ሞት የቀማኝን ሰው፣ ሞት የቀማኝን ሰው ገና ሳይወጣልኝ ጮኬም ሳልጨርሰ
ሙዚቃው እንዳለቀ ጀምርላችኋለሁ። የሰው ሙዚቃ ማቋረጥ ስለማልወድ ነው። ለማንም ሰው respect ስላለኝ ነው።
እያንሰቀሰቀኝ ያጣሁት ዘመዴ፣
ለማንም ሰው respect ስላለኝ ማንም የዘፈነውን ነገር ማቋረጥ አልፈልግም። ለዛ ነው።
ያጣሁት ዘመዴ የእርምህን ይመኛል ሐዘንተኛው ሆዴ፣ ሐዘንተኛው ሆዴ። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሳጣቻለኝ እንጂ፣ ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ችለህ እደር እንጂ፣ ተው እንጂ ሆዴ ቀን ስጥ እንጂ።
Okay፣ ወደ አጀንዳ ማብራራችን ከመግባታችን በፊት አንድ ምስጋና ለሰው አቀርባለሁ። ይቅርታ እሺ ወገኖቼ። ምስጋና በመጀመሪያ ደረጃ ለቀብራራ ጎንደሬ የሚባለው ካናዳ ላይ የእኛም ፎቶ ይዘውጣ ወጥተህ ማለት ነው። እኔ ማለት ግፍ የወለደ ትውልድ ነኝ ያልከው አንተ አባት ማለት ለአንተ ትልቅ ክብር አለኝ። ሰው በሌለበት ሰዓት፣ ሰው ከጎናችን በጠፋበት ሰዓት አንተ እኔ ያለው ያልክ ሰው ነህ። ለእኔ አንተ ትልቅ ሰው ነህ። ለእኔ ከምንም በላይ ቃላት የለኝም ለአንተ ማለት ነው። ለአንተ ምንም ቃላት የለኝም። ስምህን ጠይቀኝ ብዬ የፌስቡክ ስምህን የነገሩኝ ቀብራራ ጎንደሬ በማለት ነው ፌስቡክ የሚታወቀው። አንተ ለብቻ እንኳን ያን ፎቶግራፍ ስታንጠለጥል እንደ እንግዳ ለብዙ ሰዎች እንደ እንግዳ በቃ አይቶ ምን ብሎ ብዙም እንትን attention ኑ ላይ ያልሰጠው እና አንተ ለኔ በጣም ትልቅ ሰው ነህ። ከአባትም በላይ ሰዎች በሌሉበት ሰዓት ላይ ሰው ሆነ የደረስክ ነገሮችን በጣም የምታገናዝብ ትልቅ ሰው ነህ አንተ። ለአንተ በመጀመሪያ ደረጃ ክብር አለኝ ማለት ነው። መጀመሪያ ደረጃ ለአንተ ክብር አለኝ፣ ትልቅ ክብር። በመቀጠል ትላንትና እንደዚሁ ዶክተር አብይ ላይ ለመሄድ የኛም ፎቶግራፍ አንስታችሁ ኮዶች በርቱ ምናምን ማንኛውም ነገር ከጎናችሁ ናችሁ ተፋለሙ ምናምን ብላችሁ ቪዲዮ ድረስ ይላካችሁ ለአንተም ትልቅ ክብር አለን፣ ትልቅ ክብር አለን። በነገራችን ላይ ይሄ ነገር ለኛ አይገባ፣ እኔ ለኛ አይገባን። ምን ሰራን? ለእናት ሀገር ኢትዮጵያ መስዋዕት የከፈሉ፣ የሞቱላት፣ የደረቁላት፣ እግራቸው የተቆረጠ፣ እጃቸው የተቆረጠ፣ ምን ብዬ ልንገራቸው፣ አይናቸው የጠፋ በጣም ብዙ አሉ። በጣም ብዙ መስዋዕት የከፈሉ አሉ። ህይወታቸውን ያጡ ምናምን ደብዛቸው የጠፋ ስንት አሉ። እኛ ምንም አልከፈልንም። እኛ ምንም ነገር ይሄ አይገባንም። ለኛ በተአምር የማይገባን ነገር፣ የማይገባን ክብር፣ የማይገባን ነገር፣ እውነቴንም ለኛ ምንም ነገር አይገባንም። እኛ በምንችለው አቅም ሁሉ ለእናት ሀገራችን አዎ ዘር፣ ቀለም፣ ሃይማኖት ሳንል ድርጅት ሳንል ቆመናል። ይሄን ያደረግነው ለምንድን ነው? ደም ስራችን ውስጥ ከዘርነት አልፈን ከዘር አልፈን ደም ስራችን ውስጥ የ84 ብሔረሰቦች ደም ስራችን ውስጥ አለ። በቃ ማንም ሰው እኛም መግደል እኔ መግደል አለበት።
ይሄን ከኢትዮጵያዊነቴን ከሌላ ማለት እኔም መግደል አለበት። ለዛ ሲባል ከኢትዮጵያዊነት አልፎ የማንኛውም ብሔረሰብ ዘር ማለት ደሜ ውስጥ አለ። ይሄ ነው በቃ ኢትዮጵያዊነት። እንኳን ኢትዮጵያዊነት ልትወስድ አይደለም፣ እኔ ወደ ሌላ ቦታ ሊከተኝ አይደለም፣ ደሜ ውስጥ አለ ነው የምልህ። ደሜ ውስጥ የተላለፈ simple black white። ይሄንን የምላችሁ ለእኛ የማይገባ ነገር ነው። በጣም ብዙ የሞቱ አሉ፣ እጃቸው የተቆረጠ አለ፣ እግራቸው የተቆረጠ አለ፣ ስንት መስዋዕት ይከፍላሉ። ግን አንድ ሰው ክብር ሲሰጠው የግዴታ መቀበል አለብህ። በጣም እናመሰግናለን። ይሄን ነው በጣም ትልቅ ምስጋና አለን፣ እናመሰግናቸዋለን። በመቀጠል ወደ አጀንዳ የእንትን የዕለቱ አጀንዳ ላይ ልግባላችሁ። የዕለቱ አጀንዳ ላይ ልግባላችሁና አንደኛ ይላል የዕለቱ ማብራሪያ አጀንዳ ይላል። የዕለቱ ማብራሪያ አጀንዳ አንደኛ፣ የለውጡ ቀልባሽ ዋና መሪዎች የቀድሞ የሊቄስታን ወያኔ ከፍተኛ ባለስልጣናት ከ2 ቀን በፊት አዲስ አበባ ገብተው የነበረው ቢሆንም በስውሩ የዶክተር አብይ squad ጋር በመፋጠጣቸው የተነሳ የኃይል ሚዛን በመመልከት ወደ ምሽጋቸው መቀሌ ተመልሷል። የተመለሱት አንድ ሚሊሻ ጀነራል ክንፈ ዳኘውና ሚሊሻ ጀነራል ተክለ ብርሃን ወልደ አረጋይ አዲስ አበባ ከ2 ቀን በፊት ገብተው የነበሩ ወንጀለኞች ናቸው። እነዚህ እንግዲህ እኛ እነዚህ ሚሊሻ ብለን ነው የምንጠራው። ሚሊሻ ሚሊሻ ብለን ነው እንጂ የምንጠራው እነዚህ ሰው ስለገደሉ፣ ሰው እንትን ስለዘረፉ፣ ምን ስለተባሉ ጀነራል ማዕረግነት የተሰጣቸው እኛ ሚሊሻ ብለን ነው የምንጠራው። ይሄ ስለገደልክ ጀነራል ማዕረግነት የሚሰጥ በወያኔ እንትነት ስለገደልክ፣ ህፃናትን ስለገደልክ፣ እርጉዝ እናትን ስለገደልክ ጀነራል ማዕረግነት የሚሰጥ እኛ አንቀበልም። ሚሊሻ ብለን ነው የምንጠራው። ሚሊሻ ብለን አናፈርሰዋለን ማለት ሚሊሻ ብለን ህፃናት ገዳይ ሚሊሻ ይሄ ነው። ስለዚህ እነዚህ ሚሊሻዎች ማለት ክንፈ ዳኜ ማለት የሜቴክ ዋና ቦርድ ኃላፊ የነበረ ነው። ዋናው ኃላፊ የነበረ ነው። እንግዲህ ጀነራል እንትን ተክለ ብርሃን ወልደ አረጋይ ደግሞ የኢንሳ ዳይሬክተር የነበረ ነው። እነዚህ የቀድሞ ናቸው ማለት ነው። ስለዚህ ከ squad ለየት ያለ squad ነበር የዶክተር አብይ ለየት ያለ squad፣ እንግዲህ ስውሩ squad እስካሁን ድረስ ውጪ ላይ ያልወጣ በጣም ተፋጣጭ የሆነ ፈጣን እርምጃ የሚወስድ ከዚህ ኃይል ጋር ራሳቸው እንግዲህ ወያኔ ራሷ እዚህ ጋር የሚያመለክተው እነሱም አንድ ያለ መሆናቸውን ያመለክታል። በጣም ደስ ይላል። እዚህ ጋር በጣም ደስ ብሎናል። እኛ ራሳችን ትላንትና በጣም ትንሽ ደንገጥ ብለን ነበር። ዛሬ የመጣው መረጃ ደስ ይላል። ጉልበትሽ ወደ መንደር ተመልሷል ማለት ወደ መቀሌ ተመልሶላቸዋል። ስለዚህ ወደ መቀሌ ተመልሰዋል። እስቲ እናየዋለን። ዝርዝሩን በኋላ ላይ ዝርዝሩን እንገባበታል። ሁለተኛ ርዕስ ይላል። ሁለተኛ ርዕስ ለቀብር የወጣው ህዝብ ላይ አስለቃሽ ጭስ በመተኮስ የስም ፌዴራል ፖሊስ የተግባር የትግራይ ሚሊሻ አጋዚ የፖሊስ ልብስ ለብሰው ማለት የፌዴራል ፖሊስ ልብስ ለብሰው ነው እንግዲህ ዛሬ ድብደባው ላይ ሲያከናውነው። ያው በቪዲዮም ከፈለጋችሁ በቪዲዮ ማሰማችኋለሁ። እዚህ ላይ የተናገሩት ቃላቸው የተናገሩት አሁን ቀደም እኔ መጀመሪያ ነው የጻፍኩት። የጻፍኩበትን ሰዓት ማየት ትችላላችሁ ይሄን ማስታወቂያ። አሁን ግን ቪዲዮ ተለቋል። እንዴት እንዴት እንደተደበደቡ ለሚዲያ እየተናገሩ ነው ያሉት። የተደበደቡ ሰዎች እንዴት እንደተከለከሉ፣ ምን አይነት አሰቃቂ ድብደባ እንደተደረገ አሁን ሚዲያ ተለቀዋል። እኔ ግን መጀመሪያ ይሄን ማስታወቂያ ስለጥፍ ስንት ሰዓት ነው ቶሎሳ ኢብሳ የለጠፈው ብለህ ገብተህ ስንት ሰዓት ነው ይሄን ስንት ሰዓት ነው? ከ2 ሰዓት በፊት ነው የለቀኩት እኔ። አሁን ግን ቪዲዮዎች እየወጡ ነው። አሁን ከ15 ደቂቃ በኋላ ቪዲዮዎች ደርሶኛል። እኛ ግን መጀመሪያ ቀድመን ነው እንትን ያለው 2 ሰዓት በፊት ነው መጀመሪያ ማስታወቂያን የለጠፍነው ማለት ነው። እዚህ ጋር የፌዴራል ፖሊስ ኮሚሽነር ጋር ነው እንግዲህ የምመጣው ማለት ነው። የፌዴራል ፖሊስ ኮሚሽነር ዘይኑ አዲስ አበባ መስቀል አደባባይ ላይ እንዲህ አይነት አሳፋሪ ድርጊት ሲደረግ አላውቅም ልትል ነው ወይስ ከኔ ትዕዛዝ ውጪ ነው ይሄ አስነዋሪ ድርጊት የተፈጸመው ልትለን ነው? እሺ ወረድ እንበል። በሌላ በኩል የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ የኢንጂነር ስመኘው በቀለ ገዳይ ናቸው ተብሎ የተጠረጠሩትን ለመያዝ ፍንጭ አግኝተናል ብለው ማዘናጊያ በሬ ወለደ መናገሩ። አንተ ይህ ምን በሬ ወለደ ነው የምትነግረን? እባክህ ምን ፍንጭ ያስፈልጋል? ሂድ ዋና ደህንነት ይኸውልህ፣ የሀገር ውስጥ ደህንነት ዋና መምሪያ ጋር ሂድ። ሌላ ነገር ለምን ትሄዳለህ? ሂድ አንተ ወንድ ከሆንክ የሆነ እስቲ ሱሪ ታጥቅ ያለው ወንድ ነኝ ካልክ ማለት ነው። ይሄ ወንጀል መያዝ ከፈለክ ሂድ። የት? የሀገር ውስጥ ደህንነት ዋና መምሪያ ጦር ኃይሎች በስተጀርባ አለው። ሂድ እዛ። ምን አባክኛ በሬ ወለደ ትነግረናለህ? አንድ የመንደር ከመንደር አንድ ዱርዬ ፈልገህ ምን ብለህ ይሄ ነው ገዳይ ብለህ ትነግረን ነው? እኛ አንሰማህም። አው እውነት ካለ እውነት ዋና ምስጢሩ ያለው ሂድ የሀገር ውስጥ ደህንነት ዋና መምሪያ አማኑኤል ክሮስ ጋር እሷ እዛ ጋር ሂድ፣ ጦር ኃይሎች በስተጀርባ። ለኛ አትነግረንም። እኛ በሬ ወለደ አንሰማህም። እኛ በቃ ፈጥነንባችሁ ይለናል እኮ፣ ፈጥነን ሂደናል። የትና ሂደናል በሂደናል። እኛ ከዚህ በኋላ እኛና እናንተን ይኸውላችሁ፣ አንተ እዛ ጋር ይኸውልህ እየሰማኝ ነው። እንደ ሴት ስትርመጠመጥ እኛ እዚህ ጋር እውነቱን እናፈነዳለን። እውነቱን እነግርሃለን ለህዝብ። ህዝብ ይነቃል፣ ይባንናል። የሆነ ነገር ስነግረው ህዝብ ያመነ ያገናዝባል። የሆነ ጫፍ ስሰጠው ለህዝብ ያገናዝባል። የማየት የማገናዘብ ነገሮች ወዴት ነው የማለት የማገናዘብ አቅም አለው ህዝብ። እኛ ግን ከመናገር ወደ ኋላ አንልም እውነትን። ስለዚህ ሶስተኛ ርዕስ፣ ወደ ሶስተኛ ርዕስ ልምጣላችሁ። ሶስተኛ ርዕስ ለአዲስ አበባ ወጣትም ለማንኛውም ወጣት ጥንቃቄ ማድረግ ያለበት ነው። ይሄ ሶስተኛ፣ ወጣቱ ትውልድ ከአሁን በኋላ ሊቀ ሰይጣን ወያኔ ሙሉ በሙሉ አልተገለለም። መቀሌ ውስጥ መሽጎ ለውጡን ለመቀልበስ 24 ሰዓት እየዶለቱ ባለበት ሰዓት ወጣቱ ትውልድ የተቃውሞ ሰልፍ ሲወጣ በጥንቃቄ በዲሲፕሊንና በሰላማዊ መንገድ ጠላቱን ለይቶ አውቆ የማይንቀሳቀስ ከሆነ ለሊቀ ሰይጣን ወያኔ ጉልበት ከመሆን መቆጠብ ያለብን መሆኑ፣ ምክንያቱም ሊቀ ሰይጣን ወያኔ መሳሪያ የታጠቀው ቡድን ለውጡን ሊቀለብስ ይችላል። ስለዚህ ጥንቃቄ እናድርግ። ከስሜታዊነት አደጋ አለው። ብዙ ጊዜ ስሜታዊነትም ብዙ ጊዜ ስሜታዊነት ብዙ ዋጋ ሊያስከፍለን ይችላልና ስለዚህ በተረጋጋ መንገድ ተቃውሟችንን ለማሰማት መሞከር ያለብን መሆኑ ጥንቃቄ ያስፈልጋል። ይሄን ነው የምለው። አራተኛ፣ እስቲ አራተኛ ወደ የችኛዋ የሊቀ ሰይጣን ወያኔ የበቀደመው 20 በላይ ፓርቲዎች አቅርቦ ያለገጠብን እስቲ ያው ምስጢሩን ስሙት እስቲ። 20 በላይ እንግዲህ ከ20 በላይ ነው አሜሪካ ላይ በቀደም እኔ ከሌ ፓርቲ ነኝ፣ እኔ ከሌ ፓርቲ ነኝ ብሎ 13 3 ደቂቃ ሲናገሩ የነበሩት እስቲ ምስጢራቸውን ስሙ። የነዚህ ደግሞ በጣም ይገርማል። እዛ ጋር ደህንነቶች እየሳቁ ነው ያሉት። ይሄንን ነገር ስሙ እስቲ። እናንተ ውጪ ላይ የነበራችሁ ስድስት ወር የነበራችሁ እስቲ ልብ ብላችሁ ስሙ። አራተኛ፣ አሜሪካ ያለው አምባሳደር ካሳ ተክለ ብርሃን ከሊቀ ሰይጣን ወያኔ በተሰጠው ተልእኮ መሰረት የተሰጠውን ኃላፊነት በመወጣቱ ሀገር ቤት ያሉት የብሔራዊ መረጃና ደህንነት ቢሮ ሰራተኞች በደስታ መፈንጠዛቸው ይላል። እስቲ እዚህ ጋር እንዴት ነው በደስታ የተፈነጠዙት ብላችሁ ግር ሊላችሁ ይችላል። ምክንያቱም ዶክተር አብይ የተናገረው ነገር እነሱ ደስታ የሚነሳ እነሱ የእነሱን ሰላም የሚነሳ ነገር ነው። ግን እዚህ ጋር የሆነ ነገር ተደርጓል። ድራማ፣ የሆነ ድራማ ተደርጓል። ማንም ያላወቀው ድራማ። አሁን እኔ ራሴ አላመንኩም ነበር፣ ግን እዚህ ጋር የሚያሳምን መረጃ አለ። እንዴት ነው ይሄ የሆነ ድራማ ተሰርተዋል። ይሄን ድራማ ልብ ብላችሁ ስሙት። ልብ ብለህ ረጋ ብለህ ስማ። ልመለስ ከእንደገና። አሜሪካ ያለው አምባሳደር ካሳ ተክለ ብርሃን ከሊቀ ሰይጣን ወያኔ በተሰጠው ተልዕኮ መሰረት የተሰጠውን ኃላፊነት በመወጣቱ ሀገር ቤት ያሉት የብሔራዊ መረጃና ደህንነት ቢሮ ሰራተኞች በደስታ መፈንጠዛቸው ይላል። ወረድ ይልና ወደ ምስጢሩ እንግባ። ከ20 በላይ ፓርቲዎች በአጭር ቀናት ውስጥ በጓደኛሞች አደራጅቶ ከተቃዋሚ የፖለቲካ ፓርቲዎች ጋር ቀላቅሎ 3 ደቂቃ እድል በመስጠት ለኢትዮጵያ ሕዝብ ዲያስፖራ ምን ያክል እንደተከፋፈለ ለማሳየት የተደረገ አሳፋሪ ሽፍጥ የሊቀ ሰይጣን ወያኔ ሴራና ገመና ሲጋለጥ ይላል። ሁልሽም እዛ ጋር ተቀምጠሽ የማናውቀውን ስም የፖለቲካ ፓርቲ ነን የከሌንን የከሌን ብላችሁ ከሌሎች ፓርቲዎች ጋር ከሚታወቁ ፓርቲዎች ጋር ተቀላቅላችሁ የተሰራብን ድራማ፣ ሴቶችን ያገለለ፣ ምሁራኖችን የሚያሰድብ፣ አንድ ነገር እንኳን አንድ ጥሩ ነገር እንኳን ያላቀረባችሁ፣ ለዶክተር አብይ ጥያቄ እንኳን ያላቀረባችሁ ማፈሪያዎች፣ አንድ ሰው ጥሩ ነገር ያቀርብ። እውነቴ ነው። በዚህ አጋጣሚ ግን አንድ ነገር ልመሰክር እፈልጋለሁ። የወጣቶች ንቅናቄ የሚባለው ልጅ ይሄ ፓርቲ የተመሰረተው 2007 ነው። I remember ይሄ ፓርቲ ሲመሰረት የመጀመሪያ የ social media እንትን ሳይበር ጦርነት የከፈተው የመጀመሪያ ይሄ ቡኤ ነው። ምንም የማይካብድ ነገር ማንም ሰው ሊጨፈልቀውና ማንም ሰው ሊቀማ የማይችል ይሄን እመሰክራለሁ። ማንም ሰው ቄሮ አይደለም፣ ፋኖ አይደለም፣ ማንም ሰው በ social media የመጀመሪያ ጦርነት የጀመረው ይሄ ነው። የወጣቶች ንቅናቄ ያ ፓርቲ ነው። እሱም የተናገረው ዶክተር አብይ እድሜ ከ40 ምናምን በመሆን በጣም አከብራለሁ ስለ ዶክተር አብይ ነው የተናገረው። እኔ ግን እሱን ሳላደንቅ አላውቅም። እናንተ ግን እዛ ጋር ሌሎቻችሁ ትክክለኛ ተቃዋሚም አላችሁ። እኔ ሁላችሁንም እየጨፈለኩ አይደለም። ሌላ እናንተ መካከል ላይ ግን በጓደኛሞች ትንትን በጓደኛሞች ፓርቲ ተብሎ መሀላችሁ ላይ የተቀመጠው በጣም የሚያስቅ ድራማ ተሰርተዋል። ይሄ ምንድን ነው? ምሁራኖችን ለማሰደብ። ስንት ምሁራኖች እኮ አሉ የኝ ሴቶች። እኔ የማውቃቸው ምሁራን ሴቶች እንኳን ከ30 በላይ ዶክተሮች፣ ፕሮፌሰሮች ስንት አንድ ቀን ወጥተው የማይናገሩ ስንት የ medical ዶክተሮች አሉ። ስንት እንደናንተ ቀንበላ የመንደር ቀንበላ ከረምቡላ ቤት ተቀምጠው ፓርቲ ነኝ ብሎ ዲያስፖራን የሚያሰድብ እናንተ ምን ታደርጉ? የተሰራው ሽፍጥ ወያኔ ነው የሰራው። ከከረምቡላ ቤት ተሰበሰባችሁ። ከዛ በኋላ ፓርቲን አላችሁ። 20 ምናምን በላይ ወጣቶች፣ የወጣቶች ንቅናቄ፣ አዎ የወጣቶች ንቅናቄ፣ ይሄ የወጣቶች ንቅናቄ 2007 የተመሰረተ ከማንም ሰው በፊት ይሄ ነው። ዛሬ ግን ይሄ ቡድን ተጨፍልቋል። ይሄ ቡድን ተጨፍልቋል፣ ተረግጧል። ፈርቀዳጁ ነበር የወጣቶች ንቅናቄ። እግዚአብሔርን ለኢትዮጵያ ፈርቀዳጆች 2007 በሳየው የመጀመሪያ ፈርቀዳጅ የመጀመሪያ ወጣቶች በፖለቲካ ላይ እንዲሳተፉ በፌስቡክ በ social media የመጀመሪያ ነው። እውነትን ነው ለኔ እውነትን ለመናገር ነው እንጂ እኔ አላቃቸውም። እግዚአብሔርን እኔ እውነትን ለመናገር የቆምኩ ልጅ ነኝ። እኔ ለእውነት እንጂ እኔ ለውሸት አልቆምም። አንገቴን ለቢላ ብያቸዋለሁ። እግዚአብሔር የተመሰገነ። ለእውነት ቆሜ ለእውነት መስክሬ ማንም የመሸብኝ ቦታ አድራለሁ። ማንም ሰው ያሳድረኛል። የመሸብኝ ቦታ የጠማኝ ቦታ ለማንም ሰው ውሃ ይሰጠኛል። ማንም ሰው ምግብ ይሰጠኛል። የሚሰጠኝ አንተ ፈልገህ አይደለም። እግዚአብሔር መልእክቱን ሲሰጥ እግዚአብሔር ሰበብ ይሰጣል አንተ እንድትሰጠኝ። ሲመሽብኝ አንተ እንድታሳድረኝ እግዚአብሔር ሰበብ ይሰጣል እንጂ አንተ አይደለም፣ አንተም አይደለም። እግዚአብሔር ነው ሰበብ የሚሰጠው። ሰበብ በሰበብ ነው አንተ የምሰጠኝ። ውሃም መኝታ የምሰጠኝ በሰበብ ነው የምሰጠኝ። ይሄንን ስለማቅ እውነትን ከመናገር ወደኋላ አልልም። እስቲ አምስተኛ ጥያቄ ወደ አምስተኛው ርዕስ እንምጣ። ሊቀ ሰይጣን ወያኔ ደብረ ጽዮን ገብረ ሚካኤል ተከባብረን አብረን መኖር ካልቻልን እንበታተናለን ማለት ተከትሎ የሊቀ ሰይጣን ወያኔ ካድሬዎች አደባባይ ላይ ዛሬ የደብረ ጽዮን ንግግር በመፈክር መድገማቸው ይላል። እንገነጠላለን ብላችሁ መፎከር ጀመራችሁ አደባባይ ላይ። እሳሰማችኋለሁ። እንትኑ ድምፁ ደርሶኛል። እናንተም ድምፁ እየደረሳችሁ ድምፁን እንዳወጣ ብላችሁ ሆን ብላችሁ ለመጀመሪያ ሆን ብላችሁ እኔ ጋር የላካችሁት ለምን እንደው ታውቃለህ? እኔ እኮ እናንተን አውቃችኋለሁ። እናንተን እኔ እናንተ ተንኮል አውቃለሁ። ለህዝብ እንዳስተላልፍ ብላችሁ የመጀመሪያ ቪዲዮን ፈልጋችሁ ሰጣችሁኝ እናንተ ናችሁ። ግን ደስ አለኝ ነገር አለ። እቺን ቪዲዮ እንዳስተላልፍላችሁ የሆነ እውነት ነገር ደግሞ ሰጣችሁኛል። የክንፈ ዳኘንና የተክለ ብርሃንን አንድ ላይ ተቀምጠው እንትን ስልክ ሲደዋወሉ ያቺን ቪዲዮ ያቺን ፎቶግራፍ አውጥታችኋል። እቺ በጣም ደስ ይላል። አንድ እውነት አንድ የእናንተ ጥቅም ለምንትን ላይ መጠቀም እኔ እናንተ እናውቃችኋለን። ግድ የለም ምንም ችግር የለውም። እሱ ቢተላለፍም already ውጪ ላይ ነው ያለው። ይሄ ለመገንጠል ያሰራራችሁት እኔ ባስተላልፈውም don't worry ገባ። አንድ እውነት ግን ሰጣችሁኛል። ስለዚህ እኔም advantage ነው የምጠቀምባችሁ። እኔ ከእናንተ በላይ smart እንደሆንኩ ግን እወቁ። እናንተ smart እንደሆናችሁ ብቻ ሁሌ ትቆጥራላችሁ። እኛ በጣም እንገምታችኋለን። ይሄንን እንድታውቁ ፈልጋለን። ስለዚህ አሁን ይኸውላችሁ እስቲ ደብርዬ ወደ አንተ ልመለስ። የደብረ ጽዮን ጩኸት ይላል። የእናንተ ጩኸት ላንገራችሁ። የደብረ ጽዮን ጩኸትና የሊቄስታን ወያኔ የመጨረሻ ሰዓት የጣር ድምፅ ይሆንባችኋል እንጂ ምንም የተለየ ትርጉም የሌለው። መቼም የአፍሪካ አምባገነኖች በቶሎ እጅ አይሰጡም። ከልምድ ተሞክሮ አይተናል። ብቻ የኢትዮጵያ ሕዝብ አንቅሮ ስለተፋችሁ ከዚህ በኋላ አንገቷ የታረደች ዶሮ ይመስል መንፈራገጥ መቀጠላችሁን በሚገባ የምናቅ መሆኑ እኛም እናውቃለን። አንገቷ የታረደች ዶሮ አንገቷ ከተቀላ በኋላ ብው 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 ትላለች። እናንተም እንደዛው ናችሁ። የጣር እንግዲህ የጣር ድምጽ ይሆንባችኋል። ከዚህ በኋላ የጣር ድምጽ ይሆንባችኋል። ስለዚህ አዎ እያፈጠናችሁት ነው ጉድጓዱን። እኛም እየቆፈርን ያለ ነው። አራት በአራት ማዕዘን እየቆፈርን ያለ አድዋ ላይ እየቆፈርን ነው ያለ ነው። ሰማዕታት ሐውልት ጋር ቆፍረናል። እየቆፈርንላችሁ ነው። ግድ የለም። መቼም እንደ ቃጣ ተክለ ብርሃንና ክንፈ ዳኘው ዛሬ የተመለሱት ይነግሯቸዋል ምን አይነት ፈጣኝ squad እንደነበር፣ ምን አይነት እነሱም ተገዳድረው ከዛ በኋላ የኃይል ሚዛኑን አይተው ላጥ ብለው ነው ወደ መቀሌ የገቡት። አሁን ይነግሯቸዋል። አሁን ይበርድላቸዋል። እናንተም okay፣ ወደ ስድስተኛ አጀንዳ እንሂድ። ስድስተኛ አጀንዳ የሀገር ኢኮኖሚ ምንዛሪ ዶላር ከኢትዮጵያ የሚወጣው በጉምሩክ ባለስልጣናት እና በአየር መንገድ ሰራተኞች መሆኑ። እንግዲህ የጉምሩክ ባለስልጣን እዛ ጋር ቢቀየር ከታች ያለው እስከ ላይ ድረስ የሊቄስታ ወያኔ ከታች ጀምሮ እስከ ላይ ከላዩ ላይ ብትገነድስ ምን ዋጋ አለው? እያንዳንዱ እስከ ታች ድረስ እኮ ሊቄስታ ወያኔ ነው። ዶላሩ እየወጣ ያለው በጉምሩክ በኩል ነው። ዶላሩ እየወጣ ያለው በአየር መንገድ ሰራተኞች ነው።
ስለዚህ እንዴት ነው ነገሩ? እስቲ የሀገር ኢኮኖሚ ይሻሻል ካላችሁ ምን ካላችሁ ይሄን ነገር ለማስቆም ይኸው ነግራችኋለሁ። እኛ ፍንጩን ነግራችኋለን። የማስተካከል የእናንተ ነው። ይሄንን ነው የምንላችሁ። Thank you so much። ወደ መጀመሪያው ርዕሳችን እንመለሳለን ማለት ነው። ወደ መጀመሪያው ርዕሳችን እንመለስና እስቲ እንቀጣቀጥ። እስቲ እናንተም አዳምጡ። እንግዲህ ያው ጆሮ ጆሮአችሁ ነው የምለው እኔ እናንተ ላይ መቼም እናንተ ስናገር ይኸውልህ ቅባት እየቀባው አይደለም ወይ ደግሞ እዚህ ጋር እንትን እያልኩ አይደለም። አንተ ልብህ ላይ ሳንጃ እየሰካው ነው የምነግርህ፣ እየወጋው ነው የምነግርህ። ይሄንን ታውቃለህ። ልብ ብለህ ስማ። የለውጡ ቀልባሽ ዋና መሪዎች የቀድሞ የሊቄሳን ወያኔ ከፍተኛ ባለስልጣናት እና ከ2 ቀን በፊት በአዲስ አበባ ገብተው የነበሩ ቢሆንም ስውሩ የዶክተር አብይ ስኳድ ጋር በመፋጠጣቸው የተነሳ የኃይል ሚዛን በመመልከት ወደ ምሽጋቸው መቀሌ ተመልሷል። የተመለሱት አንድ ሚሊሻ ጀነራል ክንፈ ዳኘውና ሚሊሻ ጀነራል ተክለ ብርሃን ወልደ አረጋይ አዲስ አበባ ከ2 ቀን በፊት ገብተው እንግዲህ አሁን ወደ ምሽጋቸው ገብተዋል ማለት በጣም አሪፍ። እናንተ መጀመሪያውኑ ይኸውልህ መጀመሪያ እንግዲህ ጀነራል ተክለ ብርሃን እንግዲህ ሚሊሻው ጀነራል ተክለ ብርሃን አንተ ማለት ጀነራል እንትን ተክለ ብርሃን ወልደ አረጋይ አንተ ማለት የፍርድ ቤት ማዘዣ ወጥቶብህ የፍርድ ቤት ማዘዣውን ቀደ ምን ብለህ ከዛ በኋላ ማለት ነው ማንም አይነካኝም፣ እኛ መንግስት ነን፣ እኛ መንግስት ነን፣ እኛ የፈለግነውን ማድረግ እንችላለን ባል ብለህ በእብሪተኝነት የፍርድ ቤት ማዘዣ ቀደህ ወደ አዲስ አበባ አይንህን በደም አጥበህ ምን ብለህ መጣ። ግን የጠበቀህ አየው አንተ እንደጠበቀህ አይደለም። አንተን ለማሰር ያልተደረገ ነገር የለም። መጨረሻ ላይ ሊቀ ሴጣን ወያኔ ተባብሮ በህብረት ተረባርቦ ምን ብሎ በፍጥነት ወደ መቀሌ ሄድክ። በፍጥነት በአይነ ቅጽበት በምን እንደታወቀው እንዴት እንደወጣ የራሱ አይታወቅም። በፍጥነት ወጣ። ፈጣኝ ስኳዱን አየው፣ የተሰራልህ ፈጣኝ ስኳድ እያንዳንድን እያደነ ምን እያለ ልብህን የሚያጠፋ አየው። ግን ምን ያደርጋል? ፈጣኝ ስኳዱ እርምጃ አልወሰደም። አንተን ነበር በተገኘበት ወዲያውኑ ልክ ጌታቸው አሰፋና ሳሞራ ዩኑስን ባዛ ባለበት አደንዝዞ እዛው ላይ አረፋ አስደፍቆ በጡረታ እንደሸኛቸው እንደዛ መደረግ ነበረበት። እናንተን በተገኛችሁበት ማፈን ነበረበት። አዲስ አበባ ስትገቡ ተዘናጉ፣ አዘናጓቸው። ፈጣኙ ስኳድ ተዘናጋ። ቢዘናጋም ግን ተገዳደረው። ሲገዳደር መጨረሻ ላይ ዋይ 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 ጎርመጽያ ተዋሪና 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 ብላችሁ ክንፈ ዳኘንና ተክለ ብርሃን አረጋይን ወደ መቀሌ ሸኛችሁ። ተዋሪርና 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 አታግደፎ አታግደፎ ዋይ ግደፎ እያልክ ምናምን ቀጥታ ወደ ምሽግ ተመለስክ ማለት ወደ ምሽግ ተመልሰሃል። እግዚአብሔር የተመሰገነ ይሁን። እኔ እንደውም ትላንትና በጣም በሽቄ ነበር። በጣም የመጨረሻ ደንግጬ ነበር። ለካ ፈጣኝ ስኳዱ የመጨረሻ ቀን በቀን ጉልበቱ እየጨመረ እየተደራጀ እየተደራጀ በጣም የመጨረሻ እየተማመነ ለካ ሰውየውም ኧረ እባክህ እባክህ ግባ ብለው እኔ ደንግጠን ነው ትላንትና እንደው በፍጥነት መግባት አለበት ብዬ ኡኡ ሲል ነበር። ለካ ዶክተር አብይ ያዘጋጀውን አዘጋጅቶ ነው ለካ 2 ቀን 3 ቀን እንደው አሁን ከዚህ ዛሬ እንኳን ይገባል ሰምተናል። ዛሬ ማታ እንኳን ይበራል ወደ አዲስ አበባ ሰምተናል። እቺ ፈጣኝ squad የመጨረሻ ተመችታኛለች። በጣም መቺ የሆነ ፈጣኝ squad ማንኛውም እርምጃ መውሰድ የሚችል በጣም ተመችቶኛል። ግን ሁለት ሶስት አራት መሆን አለበት። አሁንም መብዛት አለበት። ይሄ ፈጣኝ squad በጣም መጨመር አለበት ወገኖቼ፣ በጣም መጨመር ያለበት ነገር ነው። ስለዚህ ይሄንን ነው የምንለው። እንግዲህ እነ ካሳ ተክለ ብርሃን፣ እነ ክንፈ ዳኘ ዘራፊዎች ምን ያሉ ሁላችሁም ማለት ገብታችኋል ወደ ምሽጋችሁ። እስቲ ምሽጋችሁ ውስጥ አሁንስ ትወጡ ይሁን? አሁንስ በአይናችሁ አይታችኋል፣ በአይናችሁ አይታችኋል። የራሳችሁ ሰዎችም ራሳችሁ ዞሮ ዞሩባቸው። ያው የተነበረውን ክርክር ታውቃላችሁ። የራሳችሁ ሰዎችም ዞሩባቸው፣ በእናንተ ላይ ዞረዋል። እናንተ ራሳችሁ ተከፋፍላችሁ ኢትዮጵያውያን ስትከፋፍል በዘር በሃይማኖት ስከፋፍለን ስከፋፍለን መጨረሻ ላይ ራስን ተከፋፍለን ተገኘ። ውይ እግዚአብሔር የተመሰገነ ይሁን። አንዳንዴ እኮ ፈጣሪ እንደው አንዳንዴ ፈጣሪ ሆይ ተመስገን፣ አንተ እኮ ማታሳየን ነገር የለም። ተመስገን ብለናል። ፈጣሪ ሆይ ይሄንን ላሳየን ራሱ ሲከፋፍለን የነበረው ኦሮሞ፣ አማራ፣ ጋምቤላ፣ ጉራጌ፣ ኮንሶ እያለ ሲከፋፍለን ሲያባላን የነበረው መጨረሻ ላይ ራሱ ተከፋፍሎ ሲያሳየን ከዚህ በላይ ምን አለ? ከዚህ በላይ ምን? እግዚአብሔር እንዴት እናመስገነው? እግዚአብሔር የተመሰገነ ይሁን። ፈጣሪ ሆይ ተመስገን፣ ተመስገን ማለት ነው። እናንተ እኮ ድሮ እኛ ላይ ኢትዮጵያዊ ጠላት ጠላት መጣብን፣ ዋይ ዋይ አታ ጠላት ጠላት ምናምን ተብላ ለአይጧ ሲባል ምጣዷ ትላለህ። እኛ ግን እቺን ነገር ወስደናታል። ለኢትዮጵያ ሲባል ምጣዷ ትለፍ፣ አይጧ ትለፍ ነው። ገባ? ያቺ እናንተ ጋርም ቀረች። አሁን አየህ፣ በጣም ደስ ይላል። በጣም እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ምሽግ በመግባታችሁ በጣም ደስ ብሎኛል። እንግዲህ ከዚህ በኋላ ያላችሁ ጉልበት እንግዲህ ከዛ በታንክ እየተኮስክ መምጣት ነው ያለብህ ማለት ነው። አሁን ከዚህ በኋላ እንዴት አድርገህ ጎንደርን እንደምታልፍ፣ እንዴት አድርገህ ጎንደር አማራን አልፈህ አዲስ አበባ እንደምትገባ እኔ ከዚህ በኋላ እኔ በቃ ምን ባለ ያው ያላቸው ነገር ነፍስ ወከፍ መሳሪያ ነች ያለችው። እንግዲህ አዲስ አበባ አካባቢ ላይ ነፍስ ወከፍ መሳሪያ ነች፣ ትላልቅ መሳሪያ ምኑ ሁሉ ዙ 23 ታንኮች ምናምን ያሉት መቀሌ ውስጥ ነው። ከዛ ጋር ተነስተህ ነው የምትመጣው ወይስ አየር ላይ ነው? እናየዋለን። እንግዲህ የምናየው ነገር ነው። ገና ነው፣ አላለቀም። ገና ነው፣ ገና ነው። ጦርነቱ አላለቀም። ገና ተጀመረ እንጂ አላለቀም። ነፃነት አልመጣም። ጥንቃቄ፣ ሁላችንም በጥፍራችን ቆመን ጥንቃቄ እያረን ይሄ ለውጥ ገና አላለቀም። ለውጥ ግን ሲመጣ የእያንዳንዱ ሀገር ማየት አለብን። ግድያ አለ። በጣም ብዙ ቀውሶች ይኖራሉ። የሀገር ኢኮኖሚ ወደታች ይወርዳል። ብዙ ነገር የኛ እንደውም ደስ ለየት ይላል። ለውጥ ሲመጣ የሀገር ኢኮኖሚ ወደ ላይ መጣ። የሌላ ሀገር ግን የሀገር ኢኮኖሚ ወደታች ይወርዳል። በጣም ብዙ እንትን አለ። በጣም ብዙ ደም መፋሰስ ሁሉ ቦታ አይደለም ኢትዮጵያ ላይ ትራምፕ ሲመረጥ እንትን የደሙ ሰዎችን ያቸው፣ የደሙ ሰዎች የአሜሪካንን ያቸው። በአሜሪካ ላይ እንግዲህ የ200 ምናምን ዓመት ታሪክ እኛ ዲሞክራሲ በዲሞክራሲ የምንመራ ነን፣ ከዓለም አንደኛ ነን የሚሉ ደምቷል። ለውጥ ሲመጣ ይደማል፣ ይገደላል፣ ብዙ ነገር አለ። ስለዚህ ለውጡን ለማደናቀፍ ደግሞ ዶክተር አብይ ላይ ጣትህን ማንሳት ምን ማለት ይቅርብ። በትዕግስተኛ እንሁን። ሁሉ ነገር በትዕግስት ነው የሚስተካከለው። ገባ? ሰውየውን ገፍትረ እንደዚህ አንተ ጣት ስታነሳበት ትገፈትረዋለህ ማለት ወዴት ትገፈትረዋለህ? ወደ ወያኔ ትገፈትረዋለህ። ወደ ወያኔ ከመገፍተር ወደ ራሳችን ያለችውን ወደ ራስ መሰብሰብ። እኔ እንደውም እውነቴን ነው ብለህ ሰው ወደ ራስ መውሰድ ነው እንጂ ከቻልክ ወደ ራስህ ተወስደዋለህ፣ አትገፈትረውም። ስለዚህ አንዳንድ ተቃውሞ አታርግ አይደለም። ማንም ሰው መቃወም አለበት። ይሄ ግዴታ ተፈጥሯዊ መብታችን ነው። ማንም ሰው የመቃወም መብቱ እንዳለ ነው። ግን የተፈጥሮ መብታችንን ግን ስናየው ምን መሆን አለበት ወገኖቼ? ጭንቅላታችንን ማሳሰብ አለብን። ገፍትረን ለሊቀ ሰይጣን ወያኔ መስጠት የለብንም። ወደ ራሳችን መውሰድ ነው ያለብን። ገባ? ይሄንን ነው እኛ ሁሌ ጭንቅላታችን ማሰራት አለብን። ነገሮችን ማገናዘብ በግራም በቀኝም አንድን ነገር ስትነካ ማንን ነው ለማን ነው የሚጠቅመው ለማን ነው የሚጠቅመው ብለህ መጀመሪያ ቀድመህ ማሰብ። ለወያኔ የሚጠቅም ከሆነ መተው፣ ለህዝብ የሚጠቅም ከሆነ ቀጥልበት። የተፈጥሯዊ የመቃወም መብት ደግሞ እንደተጠበቀ መሆን አለበት። ይሄንን ነው የምነግርህ። ከዚህ ውጭ እኔ ሌላ ነገር አልናገርም። Thank you so much። ወደ ሁለተኛው ርዕስ እገባለሁ። ወደ ሁለተኛው ርዕስ እገባለሁ። እስቲ ወደ ሁለተኛ ርዕስ እንግባለንና እስቲ እነ ደብርዬ እስቲ እንትን የዛሬውን ሁኔታ ነው የላችሁ። እስከዛ ድረስ እኔ ቪዲዮ ላውጣላችሁ፣ ቪዲዮ ላውጣላችሁና እስከዛ ድረስ ቪዲዮ ላውጣላችሁ የሚናገሩትን እኔ ቀድሜ ያው ለቄላችኋለሁ። ከፈለጋችሁ የኔ ሰዓት የለቀኩትን ማየት ትችላላችሁ። ይሄን ነው እስቲ
ይፍረድ ይሄንን እናት ነኝ እንደ ሴት እንደ ሀገርም እንደ ሴትነቴም ለሀገሬ ለዚህ ለጀግና ለቅሶ ለመድረስ ነበረ አወጣጤ።
ይሰማችኋል?
እኔ ለሌላ ለሰላማዊ ሰው ነኝ። እኔም የቀድሞ መከላከያ ሰራዊት ነኝ። ምክንያቱም እኔ ለረብሻ አይደለም የወጣሁት። ግን እዚህ ጋር የተፈጠረ ሁለት ስራ ነው የተፈጠረ ባየሁት በተመለከትኩት እንደ አንድ እንደ ዜጋ እንደ ሴትነቴ። ምክንያቱም እዚህ ጋር ያለ ለለቅሶ ልንደርስ ይሄን ነው።
አይታችሁታል።
መንገዱ ተዘግቷል። እሺ ይዘጋ። መዘጋቱ ጥሩ ነው፣ ለሀገራችንም ለራሳችን ደህንነት ነው። ግን እዚች መስቀል አደባባይ ላይ ውጡ ተባልን። ዞረን ሄደን ስንደርስ ፌዴራል ፖሊስ ዱላ ይዞ አልነኩንም፣ አልመቱንም። ቀጥታ እኛም ዱላ ፊት ለፊት ነው ያለነው።
በድንጋይ ባተደገፈበት ቦታ ላይ ፊት ለፊት ነው ያለሁትና እሱን ይዘን ወታደሮችን እንዳትመቷቸው እንዳትመቷቸው የኛ አካል ናቸው ብለን ከነሱ ጋር ተስማምተን ስንመጣ እነዚህ ብረት ለባሾች መጡ። ፊት ለፊታችን ቆመዋል። ምን ይምጣ ምን ይምጣ ምንም ማቀው ነገር የለም።
እንኳን ወደ ራስህ ተመለስክ ብለህ ውጣ ወደ ከዚህ ጋር
ፊት ለፊት እኔ ማቃቸው እዚች ፓርላማ ማቃቸው አመራሮች አሉ።
ውጣ ከዚህ ቤት ላይ
የፌዴራል ፖሊስ አመራሮች አሉ። ለሁለት ነው የተካፈሉት።
ይቅርታ ጠይቅላል እንዴ?
አሳልፉም አታሳልፉም እኔ አይካንት ለሁለት ነው የተካፈሉት። ለሁለት የተካፈሉት ምክንያት እኔ የማውቀው ነገር የለም። ህዝብን ሰላማዊ ሰውን እንዳትነኳቸው የሚል ነገር ነው የሰማሁት። ህዝብን ሰላማዊ ሰልፍ የወጣውን ሰው እንዳትነኳቸው ነው የተባለ።
Okay
ከኋላ መጡ። የመጡት ትግሬዎች ናቸው። እነዚህ ፌዴራል ፖሊሶች ትግሬዎች ናቸው።
ትግሬዎች ናቸው።
ትግሬዎች ናቸው አመራሮቹ። እኔ አላቃቸውም። በሏቸው ነው ያለ። መገናኛ እዟል። በመገናኛ በሏቸው ስል አስለቃሽ ጭስ ነው የተመታ። መጨረሻ ላይ እላይ ላሉት እላይ ፎቁ ላይ ላሉት ሽጉጥ ነው የተተኮሰ። ከዛ ነው የተንጠባጠበ። ከዛ ወዲያ ነው ቀይ መስቀል እየመጣ እየለቀመ ያለ። እኔ እንደ እናት ለለቅሶ ልደርስ የመጣው ሴትዮ ይኸው የተመታሁትን ይኸው አሁንም ይኸው እዚህ ጋር የማገላግለው እኔ ነኝ። ተው እነሱ በደረቅ ዳቦና በአተር ክክ አንጀታቸው የተጣበቀ ነው። ወታደሩን እንዳትነኩ ብዬ ነው እየተከላከልኩ ያለሁት። ምክንያቱም አብረን ነው የምንሰራ እዛሽ ቅርስ ጥናት ጥበቃ ባለስልጣን የምበሉትን ስለማቅ ነው። እኔ ወታደሩን አውቃለሁ፣ ሁኔታቸውን፣ ችግራቸውን አውቃለሁ። እዚህ ውስጥ የምመራ ግን አመራር ነው። አመራሩ ግን የምሰራ ለተራ ወታደርም ያልበጀ ለህዝብም ያልበጀ አሁንም እነሱ እንድትጣሩ ነው የምፈለገው፣ እንድጠሩ የምፈልገው ይጣሩልን። አመራር የተባለ ይጣሩልን። ለምን ዛሬ እኔ ብናገር ይሄን ነገር ብተላለፍ እኔን ጠብቆ ብገለኝ አንድ ተራ እኔ ሙሉነሽ ብሞት ለሀገሬ ነው እንጂ እኔ የሞትኩት ድሮ ነው እንጂ ዛሬ አይደለሁም። ብሞት ከዚች 6 ኪሎ ጃን ሜዳ እስከምደርስ ብሞት እኔ ሞትኩ ብዬም አላለቅስም፣ ዘመዶችም አያለቅሱም። የሞትኩት ድሮ ነው። አሁንም ይግደሉን ከፈለጉ በቃ እውነቱን እንቅጩን ተናግሬ ነው የምሞተው።
Thank you ጀግና እናት።
እንኳን እኔ ተራ ደደብ መሀይም ቀርቼ አንድ ጀግና እንኳን ሞቷል። ለሱ ብዬ እኔ ስራዬን ጥዬ እኔ እዚህ መስቀል አደባባይ ድረስ የሄድኩት እንዴት ለሁለት ይካፈላሉ? ግማሹ ሰላማዊ ሰልፍ የወጣ ሰውን እንዳትነኩ ይላል። ያ ደግሞ ምቷቸው በሏቸው። አስለቃሽ ጭስ አይኑ የጠፋ አለ።
My God, okay.
በጥይት ከላይ ያለ የተወረወረ ህፃን ልጆች አሉ፣ አሮጊቶች አሉ የተወረወሩ። ስለዚህ ይሄንን ነገር ኢትዮጵያ ህዝብ መንግስታችን ይፍረድልን ነው የምለው።
እዚህ አካባቢ ጠዋት ላይ እንግዲህ ኢንጂነር ስመኘውን
Okay, በነገራችን ላይ እኛ ያው መረጃው ቀድሞ መጀመሪያ ደርሶናል። እስቲ አሁን እኛ ወደ ፌዴራል ፖሊስ የተናገረችው ሴትዮዋን ሰምታችኋል። የበሉ ያለው አስቸኳይ ጭስ እንትን የለኮስ እንትን ያለበን ያስደበደበን በትግርኛ ትግርኛ ተናጋሪዎች ናቸው ብላ በአንድ ቦታ እኔ ዘረኛ አይደለሁም። ዘረኛ አታርግኝ። እኔ በዘረኝነት አትውቀሰኝ። የትግራይ ህዝብ እየሰደብኩኝ አትበለኝ። እየነገርናችሁ ነው። ወያኔ ትግርኛ ተናጋሪው ነው እያለች ሴትዮዋ ነች የተናገረችው። እኔ ሁሌ አትውቀሱኝ። እኔ እውነቴን ነው የምልህ፣ ሆድ ይብሰኛል። ሁሌ እኔ ላይ ወቀሳ ወቀሳ፣ ጫና ጫና። እኔ ትግራይ ህዝብ እየወቀስኩ አይደለሁም። እኔ ከትግራይ ውስጥ የወጣ የትግራይ ሚሊሻ አጋዚ ነው የምናገረው። እስቲ ወደ የፌዴራል ፖሊስ ኮሚሽን ኮሚሽነር ጋር እንመለስ። እስቲ አንተ ምን ትለናለህ? እስቲ እዚህ ጋር እኛ ቀድመን ነው የጻፍንልህ። ወይ 3 ሰዓት ምናምን ሆኖታል ይሄን መረጃ ከጻፍን። አሁን መረጃዎቹ ሁሉም እየወጡ ነው ያሉት። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል አዲስ አበባ መስቀል አደባባይ ላይ እንዲህ አይነት አሳፋሪ ድርጊት ሲደረግ አላውቁ ልትል ነው ወይስ ከኔ ትዕዛዝ ውጪ ነው ይሄ አስነዋሪ ድርጊት የተፈጸመው ልትለን ነው? አንተም ራስህ ተባባሪ ነህ፣ ተባባሪ ነህ ማለት ነው። አንተ ራስህ ተባባሪ ነህ። በቀደም የኢንጂነር ስመኘው በቀለ ላይ ሰው በሚያዝንበት መላው ኢትዮጵያ ሕዝብ በሚያዝንበት ሰዓት ላይ ስቀህ ተናገር። እየሳቅ ፎቶግራፍ ላጥ አድርጎ ተወጣብን። ዛሬ ከእንደገና ይሄ ህዝብ ሀዘን ላይ ወጥቶ ሊቀብሮ ሲሄድ አስገረፍከው፣ አስደበደብኩ ከኔ ትእዛዝ ውጪ አይደለም ልትል ነው? እንዴት ነው? ወዴት እየሄድን ነው? ምን እየሆንን ነው ያለነው? ምን እየተኮንን ያለ ነው? ወዴት እየሄድን ያለ ነው? እኛ ዘረኛ አይደለንም። እኔ ይኸውልህ እየሰማኝ 84ቱ ብሔረሰብ ሲል እኮ 84ቱ ብሔረሰብ ላይ ትግሬ አለበት እኮ። የእናንተ የሁላችሁም ደም አለብኝ። ይህ ኢትዮጵያዊ ነኝ ብያለሁ። እንደ ለ6 ወር ሙሉ እኮ ነው ለትግራይ ህዝብ የጮኩት። አትርሱት እንጂ እኔን ዘረኛ አታርጉኝ። እኔ ዘረኝነት የለብኝም። ከህዝብ ጋር አንድ ቀን የትግራይ ህዝብ ላይ አንድ ቀን እንዲህ ብዬ ተናግሬ አላውቅም። የምናገረው ሊቀ ስልጣን ወያኔ ከትግራይ ውስጥ የወጣ አጋዚና ባለስልጣናቱን ነው የምናገረው። ይኸው እያያችሁ ነው። በጠራራ ፀሐይ ስንት ውስጡ የደማ ህዝብ ወጥቶ ሊቀብር የወጣ በጠራራ ፀሐይ ኢትዮጵያ ላይ እኮ ኢትዮጵያ መግደል እኮ ነው የሰውዬ መግደል ማለት። ምን አረገ? አንተ በራሳችሁ ፖለቲካ በራሳችሁ ልዩነት በምናምን ገደላችሁት። ገድላችሁ ስትታበቁ በአገር ውስጥ ደህንነት ነው የተገደለው። በማን ነው የተገደለው? በእናንተው ነው የተገደለው። እናንተው እንደገና እንግዲህ ታውቃላችሁ፣ ገላችሁ ሀዘን የሚደርሱ ናችሁ። ትገላላችሁ፣ ሀዘን ትደርሳላችሁ። ሀዘን ቤት የምትደርሱት ለመሰለል ነው። ሀዘን ቤት ገለ ተነሰ ሀዘን በታችሁ የምትቀመጡ ናችሁ እኮ እናንተ። ገለ ተነሰ ገላችሁ ተነሳችሁ አብራችሁ ሄዳችሁ የምትፈልጉ ናችሁ እኮ። እኔ እኮ በደንብ አውቃችኋለሁ እኮ። እናንተ እኮ ገላችሁ እኮ ነው ሂዳችሁ ኑ እንፈልግ ብላችሁ የምትሄዱት። ገላችሁ እኮ ነው ሀዘን የምትቀመጡት። ገለ መጥተህ ሀዘን ከኔ ጋር ትቀመጣለህ። ምን እየተባለ ነው? ለመሰለል ተውን እንጂ። እኛ እኮ በደንብ እናውቃችኋለን። በደንብ ነው፣ በደንብ አበጥረን የእናንተ ማለት የሆነች እናንተን በደንብ አድርገን አበጥረን እናውቃለን። እንደ እንክርዳድ በደንብ እናውቃችኋለን። እስቲ ወደታችን እንበልና ዜኑ ላይ እስቲ እንምጣ። እስቲ እዚሁ ላይ ከዚሁ ላይ ሳወጣ ዜኑ እስቲ ኢንጂነር ስመኘውን ገዳዮች ይዤ እንትን ተጠርጣሪዎች ፍንጭ አግኝተናል፣ ይሄን ሰሞን በቁጥጥር ስር እናወጣለን ብለህ የተናገርከው የምን አይነት በሬ ወለደ ነው የምነግረን? ምን አይነት በሬ ወለደ ነው የምነግረን? እስቲ ወደ አንተ ልምጣ። እስቲ እዚህ ጋር የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ የኢንጂነር ስመኘው በቀለ ገዳይ ናቸው ተብሎ የሚጠረጠሩትን ለመያዝ ፍንጭ አግኝተናል ብሎ እንግዲህ ማዘናጊያ በሬ ወለደ መናገሩ። በሬ ወለደ ስትናገር ለምን ለኢቢሲ አልተናገርክም? ለምን ለፋና አልተናገርክም? እናንተ ፋናና ኢቢሲስ አሁንም ከእንደገና ተቀነሳችሁ እንዴ? ለምንድን ነው ይህ ሚዲያ የአማራ mass media ላይ ፌዴራል ፖሊስ ኮሚሽን ኮሚሽነር ለምን እዛ ሄዶ እንትን ማስታወቂያ ሊሰጥ ቻለ? ለምን ለኢቢሲ አልሰጠም እንዴ? ኢቢሲ በየቀኑ ነው እንደሚገለባበጠው። ኢቢሲ መግለጫ ለምን ለኢቢሲ አልሰጠም? ለምንድን ነው ለፋና ያልሰጠው? ለምን ለአማራ mass media ሰጠ? እንዴ ይሄ እኮ በጣም የሚያጠይቅ ነገር እኮ ነው። ሁሉም ሚዲያ ነው እኮ መዘገብ ያለበት። እንዴት ነው ምናምን ብለን ዞር ዞራል ሚዲያ ላይ የለም፣ አንድ ሚዲያ ላይ ነው ያለው። የአማራ mass media ላይ ብቻ ነው የተሰጠው። እንግዲህ የአማራ mass media ባህር ዳር ያለው ማለት ነው። እንዴት ነው በስልክ ነው የአማራ mass media ላይ ባህር ዳር ድረስ መግለጫ የምሰጠው? ይሄ እኮ በጣም የሚያጠያይቅ ነገር ነው። በጣም የሚያጠያይቅ። እኛ ግን ይሄ ትውልድ በየጊዜው በቃ ከኛ በላይ ሄደዋል ብላችሁ አታስቡ። እውነት ገዳይ አግኝተሃል አግኝቻለሁ የምትለን በሬ ወለደ የምትነግረን እኛን እየነገርን ነው። የኢንጂነር ስመኘው ገዳይ የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ነው ብያለሁ። በ evidence እኮ ነው የምነግርህ። ለምን እያንዳንዱ የሀገር ምስጢር የያዘ ማንኛውም ሰው ስልኩን track እያደረገ ስልኩን ክትትሉን የሚሄድበትን ከቤት ሲወጣ ከቤት ሲገባ የሚናገረውን የሚያደርገውን እያንዳንዱን መረጃ እግር በእግር የሚከታተለው እሱ ነው። ለምሳሌ ኢንጂነር ስመኘው በቀለ ኮብራ መኪና ይነዳ ነበር። ከኮብራ መኪና ፍጥነት ያለው መኪና ይመደባል። እሱን ክትትል እሱን ለመግደል ከተፈለገ ከሱ በላይ መኪና የሚፈጥን፣ ለምሳሌ አንተ ቶዮታ ብትነዳ ከቶዮታ በላይ መኪና ፍጥነት ያለው ይፈለጋል። በዛ አይነት ክትትል ማን የገደለው? የሀገር ውስጥ ደህንነት ነው ምስጢሩን የያዘው። በማንም ያስገድለው ቆሞ ራሱ ቢያስገድልም ዋና ተዋንያን እሱ ነው። የሀገር ውስጥ ደህንነት ዋና መምሪያ አማኑኤል ኪሮስ ነው። እሺ ገዳይ አለ ከተባለ ሂድ ወደዛ፣ ሂዳ ወደዛ። የማንም ዱርዬ ከመንገድ ላይ ይዘህ ምናምን እንጀራ ነው ይሄ ነው የገደለ ብለህ ለማዘናጋት ተረተረ ለውጥ ትጫወት የለም። እንደዚህ ያን ነገር መያዝ ካለበት የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ከዛ በኋላ እሱን ትይዝና ቴሌ ላይ ያለውን ማንኛውንም መረጃ delete ያደረገው ካለ እነሱም መያዝ አለባቸው። Delete ያደረገው ወር ምናምን በላይ የተነጋገረውን እያንዳንዷ ነገር መውጣት ይችላል። ከወር በላይ የፈለግከው ነገር ኢንጂነር የተናገረውን ፍራይቤቱን ታወጣ፣ ይኸውልህ ፍራይቤት የተናገረውን ታወጣበታለህ፣ ቁጭ ታደርጋለህ። ከዛ በፊት የተነጋገረውን የሚያስፈራራ ሰው ካለ ማንኛውም ነገር አውጥተህ ለህዝብ እያንዳንዱ መቅረብ ትችላለህ። ህግ አለ እንደ እናንተ ኢትዮጵያ ላይ? እኛ እኮ እናውቃቸዋለን። መካከላችሁ እኮ ነው ያሉት። ኮድ አራት አራት መካከል ላይ ቁጭ ብሎ ነው ያለው። ማንኛውም ነገር አድፍጦ ቁጭ ብሎ እየሰማችሁ ምናምን እህ እህ ይላል። የአዲስ አበባ ልጅ እኮ ነው ኮድ አራት አራት። ኮድ አራት አራት ማለት የአዲስ አበባ ልጅ ቅርጥፍ ያለች በጣም ጥርት ያለች መሀልሽ ላይ ቁጭ ብላ ምናምን ቁጭ ብላ የሁላችሁን ነገር ያያል። ምን ይላል? ለሀገር የሚጠቅም ነው ግን የሚሰራው። አገር ለማፍረስ አንድ ቀን ሰርቶ አያውቅም። ገባችሁ? ኮድ አራት አራት አንድ ቀን አገር ለማፍረስ ሰርቶ አያውቅም። አንድ ቀን እንደዛው ኮድ 13 16ም እንደዛው ሁሉም 15 ቁጥርም እንደዛው አንድ ቀን ሀገር ለማንትን ለማለት ሰርቶ አያውቅም። ግን እናውቃቸዋለን። ማነው ይሄን ነገር አለ? ይኸው መያዝ ከፈለጋችሁ ይሄ የሀገር ውስጥ ደህንነት ጥበቃ ትይዛላችሁ። ከዛ በኋላ ሀገር ውስጥ ደህንነት ጥበቃ ቀጥታ ተኩሶ የገደለው አነጣጥሮ ተኩሶ የገደለው ያወጣታል፣ ይያዛል ማለት ደመ ከልብ አይሆንም። ከሀገር አውጥቶ ከሆነም እግር በእግር ተከታትሎ መያዝ ይቻላል። ታዲያ የትኛው ነው የትኛው ዲስኩ ልትሰሩ ነው? አንድ ከመንገድ ዳር ልክ አሁን ለምሳሌ ቴዲ አፍሮ ገደለ ብላችሁ ከቴዲ አፍሮ ከኋላ እየተከታተላችሁ ቪዲዮ እየቀረጻችሁ ምን እያላችሁ ፊልም እየቀረጻችሁ ምናምን ከዛ በኋላ የሆነ አንድ በረንዳ እንትን ከበረንዳ ላይ ጎዳና ተዳዳሪ አምጣችሁ ገደላችሁት። ልክ ቴዲ አፍሮ መኪናው ሲያልፍ ቁጭ ተደርጓል ሬሳው። ይሄ እኮ ነው የተሰራው ፊልም። አናውቀውም እንዴ የተሰራውን ፊልም? መጀመሪያ የተገደለ ያለ ጎዳና ተዳዳሪው እናውቃለን። እባካችሁ ስንት ነገር እኛ እኮ እናንተን በደንብ አድርገን እናውቃለን። ከተናገርን አልቃለም። ይሄንን ድራማ ልትሰራ አሁንም የጎዳና ተዳዳሪ እሱ ነው የገደለ ብለህ ልታሳየን በሬ ወለደ ልትነግረን ሂድ ወደዛ፣ እኛ አንሰማም። ሂድ ወደዛ። እንኳን አንተ የሀገር ምስጢር የያዘ አይደለም እንትን የሀገር ውስጥ ደህንነት ዋና መምሪያ እያንዳንዷን ሚኒስቴሮች እያንዳንዷን እግር በእግር እንቅስቃሴ እሱ ነው እሱ እጅ ነው ያለው። እንኳን ይሄ አይደለም። አሁን ለምሳሌ አንድ የፖለቲከኛ ከውጪ በጣም የመጨረሻ wanted የሆነ አዲስ አበባ ሲገባ ኢትዮጵያ ሲገባ እሱንም ያፍነው ምኑን ትነግረናለህ? እባክህ ሂዳ መጀመሪያ አህያውን ፈርቶ ዳውላ በሬ ወለደ አትንገረን። አህያውን ፈርቶ ዳውላ ይሄንን ነው የምልህ። ገባ? ወደ ሶስተኛ እንግባላችሁ። ወደ ሶስተኛ አጀንዳ እንግባላችሁ። ወደ ሀጆቼ እናንተ እኮ እኛ እናንተ እናውቃችኋለን። እባክህ ተውን። እኛ እናንተ ነው ይኸውልህ፣ እየሰማኝ ዜኑ አንተንም እኔ በደንብ አድርጌ አውቃለሁ። አንተ ማለት የኢትዮጵያ ኬንያ ውስጥ ኬንያ እያለ የኢትዮጵያ ኤምባሲ ደህንነት ሰራተኛ ሆነ ስንቱን ተቃዋሚ ስታድን የነበርክ የኢብሮ ግድያ ላይ ሁላ አንተ ራስህ እጅ አለበት እኮ እንናገር ከተባለ ገባ። በደንብ አድርገን እናውቃለን። አንተ ራስህ ከዛ በኋላ የደህንነት ኢሚግሬሽን ሰራተኛ ነው ተመልሰህ የሰራው የኢሚግሬሽን ነው ወደ ኢሚግሬሽን የሄድከው ገባ። በደንብ እናውቃቸዋለን። እኛ በደንብ እናውቃለን። እያንዳንድ አንድ ነገር ከተነሳ እኛና እናንተ ምስጢር ማለት ለኛ ቀላል ነገር ነው። እናንተ መጎልጎል ገባ። አርፈ ለውጥ አካል ሁን ትሆናለህ። አዎ ሁን። አይ አልሆንም ካልክ ማለት ነው ምንም ችግር የለውም። አንተን ወደ ውጪ ላይ እያሰጣን እያሰጣን መጨረሻ ላይ ህዝብ እንዲጠላና ህዝብ አንቅሮ ሲጠላ ዶክተር አብይም ህዝብ ጠልቶታል ብሎ ትወርዳታለህ። ገባ። ማንም ሰው ባለበት ቦታ ላይ የሚቀመጥ የለም ወዳጄ። አርፈህ ስራ አለ ለውጥ አካል ሁን። አልሰራም ካልክ ማለት ነው እየተበጠርክ እየተበጠርክ ከዛ በኋላ ህዝብ እንዲጠላ ትደረጋለህ። ይሄንን ነው የምነግርህ። ስለዚህ አርፈሽ ለለውጥ አካል ሁኚ። አቶ ዜኑ አርፈህ የምትሆን ከሆነ ሁን፣ አልሆንም ካልክ ያው ጨው ነህ፣ ይኸውልህ ጨው ወይ ራስህ ትልጣፍጥ ያለበለዚያ ድንጋይ ብለህ ትወረወራለህ። ይሄንን ነው የምልህ። ወደ ሶስተኛ አጀንዳ እንግባ። ወጣቱ ትውልድ ለምሳሌ ዛሬም ትላንትናም ሁላችሁም ማለት ለሁሉም ኢትዮጵያውያኑ ቄሮም ፋኖም አዲስ አበባውም ሁሉም ወጣቱ ትውልድ የምሰሙ ከሆናችሁ ስሙ፣ ምክራዊ ነው። ወጣቱ ትውልድ ከአሁን በኋላ ሊቄስጣን ወያኔ ሙሉ በሙሉ አልተገለለም። መቀሌ ውስጥ መሽጎ ለውጡን ለመቀልበስ 24 ሰዓት እየዶለቱ ባሉበት ሰዓት ወጣቱ ትውልድ የተቃውሞ ሰልፍ ሲወጣ በጥንቃቄ በዲሲፕሊን እና በሰላማዊ መንገድ ጠላቱን ለይቶ አውቆ የማይንቀሳቀስ ከሆነ ለሊቀ ሰይጣን ወያኔ ጉልበት ከመሆን አይተናነስምና መቆጠብ አለብን። ምክንያቱም ሊቀ ሰይጣን ወያኔ መሳሪያ የታጠቀው ለውጡን ሊቀለብስ ስለሚችል፣ ስለዚህ ጥንቃቄ፣ የበለጠ ጥንቃቄ ልናደርግ ይገባል። ከስሜታዊነት መውጣትም አለበት። ስሜታዊነት ብዙ ዋጋ ሊያስከፍለን ይችላልና፣ ስለዚህ በተረጋጋ መንገድ ተቃውሟችንን ለማሰማት መሞከር ያለብን መሆኑ ይላል። እዚህ ጋር ወጣቱ ትውልድ ሆይ ሞተናል፣ ገባችሁ? ደማችን ፈሷል፣ ታስረናል፣ ጥፍራችን ተነቅሏል፣ ብልታችን ተኮላሽቷል። ያልተደረግነው ነገር የለም፣ ያልሆነው ነገር የለም። ስለዚህ እባካቸውን በዚህ ለውጥ ላይ ማለት ነው ነገሮችን በኤውል በተለይ በተለይ የህዝብ ንብረት ጠብቁ። የህዝብ ንብረት እንዳይቃጠል፣ የመንግስት ትራንስፖርቶች፣ ነዳጅ ማደያዎች፣ እያንዳንዱ የመንግስት ንብረት የሆነ እንዳታቃጥሉ ጥንቃቄ አድርጉ። ለውጡ ይሄን ስታደርጉ ለሊቀ ሰይጣን ወያኔ ጉልበት ይሆናል። ግን እዚህ ጋር ስታቃጥል የሊቀ ሰይጣን ወያኔ ንብረት ካገኘ አቃጥለው። ይሄን ከመናገር ወደ ኋላ አልልም። ለምሳሌ ሰላም ባስ ብትል አንድ ነው። እውነቴን ነው የምልህ። ግን የህዝብ ንብረት፣ ማንኛውም የህዝብ ንብረት፣ ባሶች፣ ታክሲ፣ ትራንስፖርት፣ ሁሉ ነገር የህዝብ ንብረቶች፣ ሱቆች፣ ማንኛውም ነገር አንተ ዘብ ሆነህ መጠበቅ አለብህ። የመንግስት ነው ያለ የመንግስት መስሪያ ቤቶች፣ እንትን የመንግስት ትራንስፖርቶች፣ ባሶች፣ ለምሳሌ ከተማ ባስ ምናምን፣ ማደያዎች፣ ይሄን ሁሉ ነገር መጠበቅ ጥንቃቄ ማድረግ አለባችሁ። ይሄን ስታደርጉ መካከላችሁ ላይ ሊቀ ሰይጣን ወያኔ ራሱ ይገባና ይለኩሳል። እሱን አድምተህ መያዝ አለብህ፣ ማነቅ አለብህ፣ ማነቅ አለባችሁ። ይሄን ሲሆን ነው ለውጡን control የምናደርገው። መካከል ላይ emotional ለብሶ ይመጣና ሊቀ ሰይጣን ወያኔ አንተን ይቀሰቅሳል፣ አንተን ይለኩሳል። አንተ የአዲስ አበባ ልጅ እኮ ታውቀዋለህ እኮ። አንተ ነህ እኮ ያሰለጠንከው ወያኔ። ረሳችሁት እንዴ? ማን ነው ወያኔን ያሰለጠነው? ወያኔን እኮ ያሰለጠነው የአዲስ አበባ ልጅ እኮ ነው። እስቲ ታሪካችሁ ልንገራችሁ ቁጭ ብዬ። ልክ 1983 ዓመተ ምህረት ላይ የአዲስ አበባ ልጅ ሊቀ ሰይጣን ወያኔ መቼም አንዴ መታችኋል፣ መቼም አንዴ መታችኋል፣ ምን ይደረጋል ብሎ ስልጣኔን ያስተማራችሁ። ምን አይነት ስልጣኔ? ምን አይነት ስልጣኔ? ሰበንዶር ጫማ ሸበጥህን አወልቀልህና አንበሳ ጫማ ልበስ አለ። በወቅቱ አንበሳ ጫማ ነበር። እስከነ ታሪካችሁ ልንገራችሁ። ግድ የለም ሰበንዶር ጫማ አውልቅና ሰበንዶ ያለ አንበሳ ጫማ ልበስ አላችሁት። አንበሳ ጫማ አስለበስ። እናንተ ቁምጣችሁን አውልቃችሁ መከላከያ ሚኒስቴር ላይ፣ ቤተ መንግስት ላይ ምናምን ሁሉም ፎቅ ላይ ቁምጣችሁን አውልቃችሁ ስትለብሱ ስትሰቅሉ ማለት ነው፣ አጥባችሁ ስትሰቅሉ አይ ግድ የለም የአዲስ አበባ ልጅ፣ አይ ግድ የለም ሽቦ ላይ ነው የሚሰቀል ብሎ አስተማራችሁ። በየቤቱ ላይ ገብታችሁ ምን ብላችሁ በሶ ጋዋይ አታ ምናምን እያልክ ምናምን አማርኛ ስለማችል ያገኘውን ፖፖ በር ፊት ለፊት ላይ ያገኘውን ፖፖ፣ ሽንት መሽኛ ፖፖ ውሃ ጨምረበት በሶ ስበጠብጥ፣ አረ ግድ የለም ይሄ ሽንት መሽኛ ነው፣ አረ ግድ የለም ይሄ ሽንት መሽኛ ነው፣ ይሄ ግድ የለም ኧረ እባክህ እባክህ በሶ በመበጠበጥ አይደለ በሶ ተበጥብጦ በሽንት መሽኛ ይሸጥጣ ብሎ ማለት በኮዳ ፖፖ እንድትበጥባችሁ እንድትጠጡ አደረጋችሁ፣ አሰለጠናችሁ። ታሪካችሁ ልንገራችሁ፣ ታሪካችሁ ንገረኝ ካላችሁ ማለት እናንተ ወሰለጠናችሁ የአራዳ ልጆች፣ እኔ ስለ እናንተ ታሪክ እየተረከ ከእንደገና ሽርጥ ነበራችሁ። ሽርጣችሁ ማለት ነው የመጨረሻ ቅቤ ቅቤ የሚለው ያንን ግድ የለም አጥበህ ምን ብለህ በስነ ስርዓት ተኩሰህ ልበስ ብሎ አስተማራችሁ። እናንተ ይሄን ሁሉ ያስተማራችሁ ህዝብ ማለት ነው። ዛሬ ይሄ ህዝብ መካከል ላይ ገብተህ ምን ብለህ ልታባላው ምን ስትል አንተ ወራዳ ልትሆንበት ስትል አይሻ አይሰቀጥጥም። እናንተ ሆናችሁ ከስተመራችሁ የአዲስ አበባ ልጆች ጥንቃቄ አድርጉ። አንተው አስተምረ፣ አንተው እርድናን አስተምረ፣ አንተው ሊቀ ሰይጣን ወያኔ ሰው አድርገ መጨረሻ ላይ አንተ ላይ እርድና ሊማር አይገባም። ጥንቃቄ አድርግ። ይሄንን ነው የምንልህ። ስለዚህ ለውጡን ስታደርጉ መቃወም የመቃወም መብቱ ሊጠበቅለት ይገባል። ማንም ሰው አንተው ነህ ስልጣኔን ያስተማርከው። ይሄንን ወራዳ፣ ይሄ ወራዳ ታውቀዋለህ። ሽንት መሽኛ ላይ ፖፖ ላይ በሶ የበጠበጠ ነው ታውቀዋለህ። ሰበንዶር ጫማ ለብሶ አንተን ጫማ እንትን አንበሳ ጫማ አስለበስኩ የአዲስ አበባ ልጅ አንተ ሸገሬ በደንብ እኮ ታውቀዋለህ። በደንብ አድርገህ ወያኔ ምንነቱን አንተ ነህ ያስተማርከው። አንተ ሆነህ እኮ ያስተማርከው። አንተው አስተምረህ አንተው ላይ እንደገና ይሄንን ድራማ ሲሰራ አንተ ከዚህ በኋላ ልትጠነቀቅ ይገባል ማለት ነው። ይሄንን ነው የምለው። አላስፈላጊ መስዋዕትነትም ዋጋ ያስከፍለናል።
አላስፈላጊ መስዋዕትነት መሆን የለብንም። ያላስፈላጊ ለምን እንሞታለን? ስንሞት ለሀገር ነው መሞት አለብን። አላስፈላጊ መስዋዕት ከፍለን መሞት የለብንም። ይሄ ጥንቃቄ ሊደረግ ይገባል። ወደ አራተኛ አጀንዳ መግባት አለብን። ወደ ደብርዬ ደስ ደብርዬ ጋር ወደ ደብረ ጽዮን ጋር እንግባ እስኪ። እኔ ደብረ ጽዮን ነው ደስ የሚለኝ ከሁሉ ነገር ከኛ ይልቅ ሁሌ ደስ የሚለኝ ደብርዬ ነች። ደብርዬ በጣም ደስ ይለኛል። ደብርዬ በጣም ነው ደስ የሚለኝ። ደብርዬ መጥቼ እላለሁ። ደብረ ጽዮን መጥቼ እላለሁ። አሃ የአሜሪካኑ ለካ የአሜሪካ ይቅደም እስቲ። እስቲ አሜሪካኖች እስቲ ግቡ እስቲ አሜሪካኖችን እስቲ እንትን invite አድርጉልኝ። አሜሪካ እንትን ፖለቲካ ፓርቲዎችን። አቤት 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 አቤት! እኔ እናንተ የተሰራብን ድራማ በጣም ያሳፍራል። አሜሪካ ያላችሁት ያሳፍራል፣ ያሳፍራል። የተሰራን ስራ እናንተ የተሰራን ስራ አሰይ በቃ ሸቀጠጠኝ ለራሴ ይሄን ድራማ ስሰማ። ለማንኛውም ለሁላችሁም የማሰሙት ነገር ነው። አንድ ሰው መጠንቀቅ ያለበት ሰው አለ እዚህ ላይ የማያውቀው ሰው ነው መሰለኝ። Comment አትስጡ። አንዳንድ የማላውቃቸው ሰዎች የማላውቃቸው comment እንደፈለጋቸው ፈለጋችሁ ማድረግ ይችላሉ። 2 ዓመት ነው ስድብ የጠጣ ነው። እስቲ ወደ አሜሪካ እንግባ። እስቲ የአሜሪካው እንግባ እስቲ። በቀደም የተሰራችው ዶክተር አብይ ፊት ለፊት ላይ ካሳ ተክለ ብርሃን የሰራን ድራማ እና የተሰራብን ሽፍጥና ገመናውን እንስማ እስቲ። ይህንን ገመና እንስማ እስቲ። ከ20 በላይ ፓርቲ ነበር። ይሄ 20 በላይ ፓርቲዎች በጣም የተሰራብን ገመና እንስማ እስቲ። የሀገር ወገኖች ልብ ብላችሁ ስሙ። በጣም የሚያስቅ ድራማ እኮ ነው የተሰራ ነው። በቀደም ተዋርደናል እኮ፣ በቁማችን ተዋርደናል ያለው መንግስቱ ኃይለማርያም እውነትን ያለው አብዮታዊ እውነታችሁ እውነቱን በቁማችን ተዋርደናል ያለው አዋረዳችሁ። እስቲ ስሙት። ምሁር የሌለ መስላችሁ? ስንት ምሁር ባለበት አሜሪካ ምድር ላይ ስንት ሴቶቻችን፣ ስንት medical doctor የሆኑት፣ ስንት ፕሮፌሰሮች፣ ስንት ዶክተሮች ዝም ብሎ ጭንቅላታቸውን ደፍቶ የሀገር ፖለቲካ ዝም ብሎ ቤታቸው የሚከታተሉ እነሱ ቀብራችሁ ምን ብላችሁ የመንደር ከረምቡላ ተጫዋች የነበረ ለአራት ለአራት ተደራጅቶ በ group በ group ፖለቲካ ፓርቲ ሆኖ ቁጭ ብሎ አንድ ጥያቄ እንኳን መጠየቅ የማይችል ማፈሪያ ወያኔ ራሱ አደራጅቶት ከሚታወቁ ፖለቲካ ፓርቲዎች ጋር ቀላቅሏቸው ተጫወተብን። የኢትዮጵያ ሕዝብም እንዲሳቅብን እንዲስቅብን አስደረገ። እስቲ ጉዳችሁን ስሙ እስቲ። አራተኛ ይላል፣ አሜሪካ ያለው አምባሳደር ካሳ ተክለ ብርሃን ከሊቄስታ ወያኔ በተሰጠው ተልዕኮ መሰረት የተሰጠውን ኃላፊነት በመወጣት ሀገር ቤት ያሉት የብሔራዊ መረጃና ደህንነት ቢሮ ሰራተኞች በደስታ መፈንጠዛቸው ይላል። እሺ፣ ከ20 በላይ ፓርቲዎች በአጭር ቀናት ውስጥ በጓደኛሞች አደራጅተው ከተቃዋሚ ፖለቲካ ፓርቲዎች ጋር ቀላቅሎ 3 ደቂቃ እድል በመስጠት ለኢትዮጵያ ሕዝብ ዲያስፖራው ምን ያክል እንደተከፋፈለ ለማሳየት የተደረገ አሳፋሪ ሽፍጥ የሊቄስታን ወያኔ ሴራና ገመና። አያችሁ፣ በሚገባችሁ ነገር ነው እንግዲህ ቁጭ ያደረኩላችሁ። ይሄ የተደረገው ምስጢር ለምንድን ነው? የሚታወቁ የፖለቲካ ፓርቲዎች አሉ። ከነዚህ ፓርቲዎች ጋር ከእያንዳንዱ ከረምቡላ ቤት ሰምተን እኮ አናውቅም ስማቸውን። አንድ ስማቸውን ሰምተን አናውቅም። ሲናገሩ እንኳን የምሁር ጭንቅላት እንኳን የሌላቸው፣ ጭንቅላታቸው አንደበታቸው ምን መናገር እንኳን መጠየቅ እንደው አንድ ሰው ሌላ ይቀር በቃ እንደው ስለ ኢትዮጵያዊነት ስለ ሰብአዊነት እንደው አንድ ጥያቄ ይጠይቃቸው። ሰው ስለ መያድ ህግ ይሻሻል ብሎ አይጠይቅም። ስለ ህዝብነት በቃ ስለ አንድ ኢትዮጵያዊ እቆረቆራለሁ የሚል መንግስታዊ ያልሆነ የመያድ ህግ ይሻሻልልን ብሎ የሚናገር እኮ የለም። አንድ ሰው እኮ አላየሁም። ምን አይነት ፖለቲካ ለህዝብ ነው ለራሱ ነው የቆመው? ምንድን ነው የቆመው? ለኔ ለኢትዮጵያ ወገኔ፣ ለጉራጌው፣ ለጋምቤላው፣ ለኮንሶ፣ ለኦሮሞ፣ ለአማራ፣ ለትግሬው፣ ለሁሉም ያልቆመ የፖለቲካ ፓርቲ ድርጅት ምንድን ነው እሱ? አንድ ሰው የመያድ ህግ ይሻሻል ብሎ አይናገር? መንግስታዊ ያልሆነ ማለት ነው። ለማንኛውም ሰብአዊ መብት የሚቆሙ የሚናገሩ የሚጮሁ እናንተ 20 በላይ ሳደራጅቷችሁ የፖለቲካ ፓርቲ አድርጓችሁ አደራጃችሁ ምን በ4 ቀን በ5 ቀን ውስጥ እኮ አደራጃችሁ። ለገኑ ያዘጋጀው ኮሚቴም ራሱ እኮ አንደኛ ታማኝ በየነ በዚህ ጉዳይ ላይ አስቀድሞ መጀመሪያ በዚህ ጉዳይ ላይ እንዳይገባ የተደረገው ይሄ እኮ ነው ምስጢሩ። ሌላ ነገር እኮ የለውም። ታማኝ በየነ መጀመሪያ ላይ ሞቼ እገኛለሁ ምስጢሩ እንዳያውቅ ነው። መጨረሻ ላይ ግን እግዚአብሔር የተመሰገነ ይሁን። እኔ አንድ ነገር ጭዮል እውነትን እየተናግሬ ጭዌ ምን ብዬ አንድ ቀን ተይውልህ አንድ ቀን አፍሬ አላውቅም። ታማኝም ቀረበ። እንደውም ታማኝ እግዚአብሔር ይስጠው። ዶክተር አብይም አንተም ራስህ ማለት ነው። ሁለታቸውም እንግዲህ ጥሩ ነው ያደረጋችሁት። በነገራችን ዶክተር አብይም ደውዬ ደውዬ አልመለስልኝ አለ ብሎ በተናገረ፣ አረ ግድ የለህም፣ እኔ ደውዬ ደውዬ ብቻ ሳይሆን እኔ እንደው ጎንበስ ብዬ ማለት ጎንበስ ብዬ አንተን አከብርሃለሁ ብሎ በስነ ስርዓት ኢትዮጵያ ሕዝብ ፊት ለፊት ጎንበስ ብሎ ማለት ነው ለዶክተር አብይ ክብሩን አሳይቶት ተቀብሎ ታቅፎ ምን ብሎ ከጠላቱ ጋር እንኳን ከካሳ ተክለ ብርሃን ጋር እንኳን ተቃቀፈ። ታማኝ ታማኝነቱን አሳየ። የስሙን እንደ ስሙ አሳየ። እኔም ራሴ ሌሊቱን ሙሉ እስኪነጋ ድረስ ኡኡ ብዬ ጩኸቴን አሰምቼ ምን ብዬ ማለት ነው መልሴን በማግኘቴ ደስ አለኝ። እኔ ለእውነት ጭዌ እኔ እንደዚህ እውነተኛ ነገር ሳይ ደስ ይለኛል። በቃ እኔ በሰውነቱና ይሄ ሰው ትክክለኛ ስራ በመስራቱና ለዚህ ሰው መቆም አለብኝ ብዬ አይምሮ ማንም ሰው ያዘኝም በእኔ ጭንቅላት ለዛ መልስ ስላገኘሁለት በጣም ደስ ብሎኛል። ይሄ ነው። ስለዚህ ወደ ድራማው ልመለስ፣ ወደ ድራማው እንመለስ። ታማኝ በየነ በዚህ ጉዳይ ላይ መጀመሪያ እንዳይገባ የተደረገው፣ በዚህ ኮሚቴ ላይ እንዳይገባ የተደረገው ይሄ ምስጢር እንዳያውቅ ነው። ይሄ ምስጢር እንዳያውቅ። ምስጢሩ ምንድን ነው? እያንዳንዱ ስም የሌላቸው ፖለቲካ ፓርቲዎች አንድ ቀን ሰምተናቸው ማናቅ፣ አንድ ቀን የት ነው ስማቸው፣ ፓርቲያቸው፣ ጽህፈት ቤታቸው፣ ምናቸው ይታወቅ። ለነገሩ ጽህፈት ቤታቸው ሰምቻለሁ። ለካ ከረምቡላ ቤት ነው ጽህፈት ቤታቸው። እንሳቅ እንጂ አብረን አንዴ እንሳቅ እንጂ ምን ይለናል? ወይ ወያኔ ወያኔ፣ ወይኔ ወይኔ አዋረደን። እግዚአብሔርን እግዚአብሔርን ተጫወተብን። የመጨረሻ ተሳለቀብን። የመጨረሻ አዋርዶናል። እኛ እኮ ተዋረደን የለንም እኮ፣ እኛ በቁማችን ሞተናል እኮ። ይሄን ያህል ድራማ ሊሰራብን ከከረምቡላ ቤት ሰብስበው ፓርቲ ፓርቲ ብለው ከሚታወቁ ፓርቲዎች ጋር እኔ እንዳለ እየጨፈለኳቸው አይደለም ወገኖቼ፣ ይቅርታ። እንዳለ እዛ ጋር የቀረባችሁ ፓርቲዎች እንዳለ እየጨፈለኳቸው አይደለም፣ እየጨፈለኳቸው አይደለም። እናንተ መካከል ላይ ያስቀመጡ በእናንተ ታየው የሚታወቁ መካከል ላይ አምጥቶ የማይታወቁትን አምጥቶ ረጫችሁ። ብዛታችሁ፣ አንድነት ያለመኖራችሁ፣ ለአንድ ያለመቆማችሁ፣ መበታተናችሁ ለማሳየት ነው ያ ድራማ የተሰራው። ያ ድራማ የተሰራው ለኢትዮጵያ ሕዝብ መልእክቱን ለማስተላለፍ ምን አይነት ዲያስፖራው የተበታተነ ነው። የዲያስፖራ ፖለቲካ ፓርቲ አገር ቤት ቢገባም ራሱ የተበታተነ ነው። ራሱ አንድ ያልሆነ እኛ ጋር መጥቶ አንድ አይሆንም ለማስባልና የተሰራ ድራማ ነው። ይሄን ድራማ እወቁት። ይሄ ነው ድራማ መታወቅ ያለበት። ይሄ ዲያስፖራ ያለው ፖለቲከኛ አገር ቤት ቢገባ ለራሱ አንድ ያልሆነ ለኛ ሊጠቅመን አይችልም ለማስባል ነው። ሁለተኛ ሴት ልጅን ያገለለ ፖለቲካ ፓርቲ ፖለቲካ ፓርቲ አይሆንም። ሴት ልጅን ያገለለ የሴት ምሁር የሌለው ፖለቲካ ፓርቲ መቼም ቢሆን አምባገነን ነው። Black and white፣ ይሄም ሊሰመርበት ይገባል። የሴት ምሁሮቻችን የሌለበት የፖለቲካ ፓርቲ አምባገነን ነው። ይሄ እዚህ ጋር ሊሰመርበት ይገባል። የሚዋጥልህ ይዋጥልህ። ነገም ቢሆን በሌላ መስፈን መሳደብ ይኸውልህ፣ እኔም መሳደብ ይኸውልህ፣ ቶሎሳ ኢብሳን በመሳደብ የታወቃችሁ አላችሁ። ቶሎሳ ኢብሳን በመሳደብ በቃ ዝናን የተረፋችሁ። እኔ ግን ለእውነት ተናግሬ ነው። አንተ እኔን ስደበኝ። ማንኛውም ሰው ማንኛውም የፖለቲካ ፓርቲ ሴት ልጆችን ሴት ምሁሮቻችንን ያገለለ አምባገነን ነው። ሲጀመር አንድ ሴት ልጅ እንኳን ጋውላ ፓርቲ ውስጥ የለም። አንድ ሴት ምሁራኖች አሜሪካ ምድር ላይ ሴት ልጆች፣ ሴት እህቶቻችን፣ እናቶቻችን፣ ፕሮፌሰሮች፣ ዶክተሮች፣ የ medical የምናምን የአገር ስንት ቦታ ላይ የሚሰሩ፣ ስንት ትላልቅ ድርጅት ላይ የሚሰሩ፣ ስንት ትላልቅ ሆስፒታል ላይ የሚሰሩ፣ ስንት ትላልቅ የሀገር የአሜሪካ ላይ እንኳን የሚሰሩ የት ነው ያሉት እነሱ? ባለፈው የምሁራን ስብሰባ ላይ እንኳን አላያቻቸው? ምን ያክል ብዛታቸውን አላያቸው? እድል አልሰጣቸውም። ለአፈጮሌዎች እድል ሰጠ። የምሁራን ላይ እንኳን ስንት ሴቶቻችን፣ ሴት እህቶቻችን ምሁራኖች በጣም በብዛት አሉ። በጣም የሚገርማችሁ በ2 ዓመት የመጡ እኮ አሉ። በ2 ዓመታቸው ከኢትዮጵያ ተወልደው በ2 ዓመታቸው በ3 ዓመታቸው አሜሪካ የገቡ እህቶቻችን አሉ። እነዛ ምሁራኖች ዝም ብሎ ሲታዘቧችሁ አታዩዋቸው? የ4 ዓመት የ5 ዓመት በ4 ዓመት በ5 ዓመት አሜሪካ ገብቶ ስንት ምሁራኖች አሉ፣ ስንት ሴቶች አሉ። ተቀምጦ ይታዝቧችኋል። በጣም ይገርማል። ግን brain ኣችሁን ጭንቅላታችሁን እናንተ እኛ ላይ ተሾፋላችሁ።
እኛ እናንተ ማለት ነው ፖለቲካ ፓርቲዎች ናችሁ ብላችሁ ከከረምቡላ ቤት ተሰብስባችሁ ምን ብላችሁ አንድ ላይ አለመሆናችን እኛን ለማስናቅ ዲያስፖራው ለማዋረድ ምን አለ እንኳን አንድ ላይ እንኳን ለጊዜ እንኳን አንድ ላይ እንሁን ከምታዋርዱ ዲያስፖራው መነጣጠሉን መባላቱን መቦጫጨቁን ከምታሳዩ እንደው አንድ ቀን እንኳን አንድ ላይ ምን አይነት ማፈሪያነት ነው? እኔ እንደዚህ አይነት ኢትዮጵያዊነት ነው አይቼ አላውቅም። ስማችሁ እስካሁን በፊት ለምን አትናገሩ? ለምን አላወቅናችሁ? የወያኔ መጠቀሚያ ሆናችሁ ከምትመጡ እኛን ለመከፋፈል ዲያስፖራው አይስማማም፣ ለሀገርም አይጠቅምም። ለነገሩ እኔ የፖለቲካ ፓርቲ አይደለሁም። እኔ ስለ እናንተ የማያገባኝም። ራሳችሁን ራሳችሁ ተውጡ። እኔ ማንም ፖለቲካ ፓርቲ ደጋፊ አይደለሁም። ግን መጨረሻ ላይ መጨረሻችሁ እንደው መጨረሻችሁ እውነቱን ለመናገር ለህዝብ ማወቅ ያለበት የኢትዮጵያ ህዝብ እኮ ይሰማል። ቪዲዮ ላይ download ይደረጋል፣ ይሰማል። ስለዚህ ይሄን ሲሰማ እኮ የኢትዮጵያ ህዝብ ጃጅ ያደርጋል። አሁን ጃጅ እያደረጋለሁ ዲያስፖራው አንድ አይደለም ብሎ ወያኔ የሰራውን ደባ ለኢትዮጵያ ህዝብ እያሳወቅኩት ነው ያለው። ግድ የለህም፣ ይሄ የወያኔ ሴራ ነው። እነዚህ የተሰበሰቡት የፖለቲካ ፓርቲዎች ሳይሆኑ እነዚህ ከከረምቡላ ቤት ተለቅሞ ምን ብለው በካሳ ተክለ ብርሃን የተሰራው ድራማ ነው ብዬ እየነገርኩ ነው። እውነቴን ነው ብለህ ከዚህ ውጪ ሌላ ነገር የለም። የአዲስ አበባ ህዝብ ሆይ፣ የኢትዮጵያ ህዝብ ሆይ፣ እባካችሁ እባካችሁ እነዚህ የፖለቲካ ፓርቲዎች ሳይሆኑ እነዚህ ማለት ነው የመንደር ከረምቡላ ቤት የነበሩ ናቸው። በዚህ አጋጣሚ ለዚህ ሁላ መስዋዕት የከፈለ አንድ ፓርቲ አለ። መዮለ አላቆም ምን አለው ከድሮ ጀምሬ የማውቀው የወጣቶች ንቅናቄ ለዚህ ሁላ መስዋዕት፣ ለዚህ ሁላ ፈርቀዳጅ፣ ለሁሉም መስዋዕት የከፈለ ይሄ ፓርቲ ነው። እኔ የዚህ ፓርቲ ደጋፊ አይደለሁም። እውነቱን ከመናገር ግን ወደኋላ አልልም። እውነቱን ከመናገር ወደኋላ አልልም። ስለዚህ ማለት ነው የተናገረው ነገር ትክክል ነው። እኛንም ፈርቀዳጅ ብሎ ዶክተር አብይ ፊት ለፊት የተናገረው ወጣት ያ ወጣት ማለት ትክክል ነው። እኔ አላቆም። ለምንድን ነው ያል ትክክል ያልኩት? 2007 ላይ የመጀመሪያ social media ላይ ተቃውሞ የጀመረ የመጀመሪያው ኢትዮጵያዊ ያ ድርጅት ነው ያ የከፈተ። ከዛ በኋላ ተጨፍልቆ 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 ዛሬ እንደማይታወቅ ቢደረግም ያ ትክክል ነው የተናገረው። ያ በቀደም የተናገረው ዶክተር አብይ ጋር እኛ ነን ያለው፣ እኛ ነን ፈርቀዳጅ ያለው ትክክል ነው። ትክክል። ለምን ይሄ ፖለቲካ እኔ ግፍ ወልዶኝ ነው እያንዳንዱ ፖለቲካ የምከታተለው። ያ ልጅ የተናገረው ትክክል ነው። ማንም ሰው አልነበረም። ሁላችንም በፊናችን ነበር። እኔ እንደውም በጣም በአብሻቂ ነበር የምታወቀው። እኔ በአብሻቂ ነው እንደውም አብዛኞቻችሁ የምታወቀው። ይሄ ወጣቶች ንቅናቄ ትክክለኛ ነው። እዚህ ጋር የአይኔ ብሌን ብለህ የምትወደው ራስህ ውደድ። እኔ ግን ትክክለኛ ከመናገሩ አይደለም። ስለዚህ እኔ አምስተኛ ላይ ወደ አምስተኛ ርዕስ ልምጣልህ። ስለዚህ ወገኖቼ ሁላችሁ ማለት አምባገነን ከመሆን ሴት ምሁራኖችን አቅርቡ፣ አሳትፉ፣ ምን በሉ። በጣም easy ነው፣ ቀላል ነው። ስለዚህ ማለት ነው ሴት ምሁራኖችን ስታቀርቡ ደግሞ እነሱ ደግሞ የሚፈልጉት አንድ ነገር ይፈልጋሉ። የሚፈልጉት ሀቅን ይፈልጋሉ፣ ሽፍጥን አይፈልጉም። ሴራችሁን፣ ሽፍጣችሁን ሁሉ ነገር እንትተውትና ራያችን ይሄ ነው አይዶ እንትን ይሄ ነው ለህዝብ ያለን ይሄ ህዝብ ያለን እንትን ፍላጎት ይሄ ነው። ህዝቡ እንደዚህ እንደዚህ እናደርግለታለን። ይሄ ይሄ ነው የኛ ራዕይ፣ ይሄ ይሄ ነው የኛ ፖሊሲ፣ ይሄ ነው የኛ ማኒፌስቶ፣ ይሄ ነው ብላችሁ ለሴት ምሁራኖችን ጋብዙ። ምን በሉ። ስትጋብዙ ነው እነሱ ወደ እናንተ መጡት። እናንተ ናችሁ በሩ መክፈት ያለባችሁ። በኢሜይል ላኩላቸው፣ visit እንዲያደርጉ በራችሁን ክፈቱ፣ website ኣችሁን ክፈቱ። Website ኣችሁን ግልጽ መሆን አለበት። በየጊዜው የምጽፉት website የዛሬ ዓመት ጻፈ ብቻ መሆን የለበትም። በየጊዜው website ኣችሁ ላይ የመጻፍ እንትን ይኖራችሁ። ቅጠሩ ያለ በለዛ እያንዳንድ መሀይም ቀጥረ ምን ብለህ አንድ website ላይ ቁጭ ከምትል ከምትዘፈዘፍ ቅጠራ የሚጽፍልህ በሁሌም አለ። በጣም brain ያለው ሰው ቅጠር። ምሁራኖች ይከታተሉ። የዛ በኋላ enjoy ያደርጓቸዋል ሴት ምሁራኖች። Thank you so much። ይሄንን ነው ብለው ወደ አምስተኛ ልሂድላችሁ ነው። ወደ ደብረ ጽዮን ልሂድ። ደብርዬ መጣሁ። ደብርዬ መጥቻለሁ። ይኸው አምስተኛ ይላል ሊቀ ስልጣን ወያኔ ደብረጽዮን ገብረ ሚካኤል ተከባብረን አብረን መኖር ካልቻል እንበታተናለን ማለቱን ተከትሎ የሊቀ ስልጣን ወያኔ ካድሬዎች አደባባይ ላይ ዛሬ የደብረ ጽዮን ንግግር በመፈክር መድገማቸው ይላል። እንግዲህ ቪዲዮ ላሰማችሁ። ሆን ተብሎ የተላከ ቪዲዮ ነው ይሄ። ሆን ብሎ ነው መጀመሪያ የላኩት። አሁን ግን መላው እንትን ላይ ተለቋል። ያው እንግዲህ ላሰማችሁ፣ እንደው ለማሰማት ከፈለጋችሁ እኔ 2 ደቂቃ ላሰማችሁ እችላለሁ። 1 ደቂቃ ነች፣ 2 ደቂቃ በላይም የለውም። ይሄ I think አንዴ ቶሎ ብዬ ቶሎ ቪዲዮ ላሰማችሁ።
ወይ ጉድ ወያኔ! እስቲ ስለ አንድ Okay፣ እኔ ሁላችሁም ና እንግዲህ የወዳችሁ ወገኖች ማንንም ሰው እንትን አይልም። በልብ ብላችሁ ስሙ። እንግዲህ ወያኔ ይኸውልህ ትላንትና ደብረ ጽዮን ወይም ይኸውልህ መከባበር ካልቻልን መበታተን አለብን አለ። ያንን ቃላት ዛሬ አድዋ ላይ ተደግመዋል። ዛሬ አድዋ ላይ ነበር። በነገራችን ላይ ወልቃይት ጎንደሬ በጣም አመስግኑልን። ወልቃይት ጎንደሬ መፈክሩ ተዘጋጅቶ ህገ መንግስት ይከበርልን የሚለው ብቻ ነው ያልተዘጋጀች እንጂ ሁሉም ነገር ተዘጋጅቶ በተአምር አንወጣም ብሎ በአድማ አንድ ቤት ውስጥ ቁጭ ብሎ ተቃውሞውን አልቀበልም ያለው ነው። አለማጣ ላይ በግዳጅ 10 ሰው አንድ መኪና ላይ ወጥቷል። ከ10 ሰው ውጭ አንድ መኪና ላይ የወጣ ሰው የለም። ገባችሁ ወገኖች? ስለዚህ ማለት ነው ራያ ህዝብ ደግሞ ማለት ነው በየሌሊቱ ሙሉ እየተገደለ ነው፣ እየታሰረ ነው፣ እየታፈነ ያለው። ስለዚህ ማለት ነው ራያም ማለት ነው ራያ ህዝብም ዛሬ አልወጣም ማለት ነው። አመስግኑልን። ይሄ የአማራን በግዳጅ ወደ ትግሬነት የወሰደው ወደ ትግሬነት ማለት ነው በጉልበቱ ትግሬነት መቀበል ያለባቸው አለው። ያ እነዛ ከተማዎች አልወጡም። 10 ሰው ምናምን ናቸው አላማጣ ላይ የወጡት። አስሮቹም ትግሬዎች የሱቅ ያላቸው ምናምን ነው፣ ወርቅ ቤት ያላቸው፣ ሱቅ ያላቸው ምናምን፣ ሆቴል ያላቸው ተሰባስበው አንድ መኪና ምና ህገ መንግስት ይከበር፣ ህገ መንግስት፣ ህገ መንግስት ይከበር፣ ህገ መንግስት ይከበር፣ ህገ መንግስት ይከበር ምናምን ስትል የነበርከው የኛ ኢትዮጵያኖች ህፃናት ሲገደሉ ህገ መንግስት ይከበር ነው። 27 ዓመት ሙሉ ህገ መንግስት ይከበር ያላልኛ ህፃናት ሲገሉ፣ ጥፍር ሲነቅሉ፣ እርጉዝና ሲገደሉ፣ በጅምላ ሲገሉ፣ ያውላ ሲደረግ ያውላ ሲደረግ የእናንተ ህገ መንግስት ይፈቅድ ነበር ለካ። ህዝብ በጅምላ ሲገሉ ህገ መንግስት ይፈቅድ ነበር። ህዝብ ህፃናቶችን ሲገሉ ህገ መንግስት ይፈቅድ ነበር። ጥፍር ሲነቅሉ ህገ መንግስት ይፈቅድ ነበር። ብልት ሲታቆላሹ ህገ መንግስት ይፈቅድ ነበር። ትክክል። እናቶች ሲገሉ ህገ መንግስት ይፈቅድ ነበር። አባቶች ሲገሉ ህገ መንግስት ይፈቅድ ነበር። ትክክል። በጅምላ ሲገሉ እሬቻ ላይ ህገ መንግስት ይፈቅድ ነበር። ባህር ዳር ላይ ሲገሉ በጅምላ አዎ ህገ መንግስት ይፈቅድ ነበር። ኮንሶ ላይ በኮንሶ ህዝብ አንድ ላይ በጅምላ ሲገሉ አዎ ህገ መንግስት ይፈቅድ ነበር። ሎቄ ላይ ሐዋሳ ሎቄ ላይ በጅምላ ሲገሉ አዎ ህገ መንግስት ይፈቅድ ነበር። ምን ጋምቤላ ላይ ጅምላ ሲገሉ አዎ ህገ መንግስት ይፈቅድ ነበር። 27 ዓመት ሙሉ ህገ መንግስት ይፈቅድ ነበር። የእናንተ ህገ መንግስት ግን ቢኒያም ስለታሰረ፣ ቢኒያም የኢንሳ ምክትሉ ስለታሰረ አዎ ህገ መንግስት ይከበር፣ ፍትህ ለቢኒያም አላት። ወይኔ ወይኔ! እንደው ግን እኔ አንድ ነገር እንደው እማዬ፣ የትግራይ እማዬ፣ እማዬ ልበልሽ፣ እኔ መቼም እናት ሆነሽ እኔ አንቺን ለመናገርም አልፈልግም። እንደው እማዬ እንደው ምን አስበሽ ነው እባክሽ የት የኦሮሚያ ባንዲራ ይዘሽ እንትን ላይ ትግራይ ላይ ያሳየሽን? ምን ነው እማዬ? እንደው አንቺ ልጅ አለሽ፣ ልጆች አሉሽ፣ አንቺ ትልቅ ነሽ። እንደው ምን ነክቶሽ ነው ባክሽ የኦሮሚያ ባንዲራ ይዘሽ እንትን አልሽ? አሁን ለኦሮሞ ህዝብ አዝነሽ ነው? እንደው የኦሮሚያ ባንዲራ ነው ለማለት ነው? እንደው ምንድን ነው መልእክትሽ እማዬ? እኔ እንደው አልገባኝም። እኔ እንደው ለመሳደብም አይደለም። እንደው አንቺ እንዴት ነው ያንን ባንዲራ ይዘሽ የኦሮሚያ ባንዲራ አንጠልጥለሽ ለእኛ አዝነሽ ነው? እንደው እማዬ፣ እንደው የትግራይ እማዬ ልበልሽ፣ እንደው ያን ሁላ ህዝብ ስንገደል፣ ህፃናቶች ሲሞቱ፣ እርጉዝ እናት ሞታ ምናምን፣ ልጅ ተገሎ በሬሷ ላይ ሲጨፍሩባት አጨፍሪ ብሎ ሲያስጨፍሯት የት ነበርሽ? አሁን ለኛ አዝነሽ ነው? አሁን ለኛ አዝነሽ ነው እንትን ባንዲራውን ያሽ? እንደው እኛ እቺ መልእክት አናውቅም። እንደው ምን ነው እባክህ፣ ምን ነው እማዬ፣ ምን ነው በዚህ እድሜሽ ምን ነው ክፋት? ምን ያደርጋል ክፋት? ምን ያደርጋል ክፋት እኮ ነገ ትሞጫለሽ እማ። ትክክል አይደለም። ገባሽ እማ? እንደዚህ አይደረግም። ይሄንን ነው የምነግርሽ። ከዚህ ውጪ ሌላ ነገር መናገርም አልፈልግም። እኔ እናቶች ላይ እኔ መናገርም አልፈልግም።
ምንም ክፋትን መናገር አልፈልግም። ይሄንን ነው የምልሽ። እስቲ ወደ ደብረ ጽዮን እንመለስ። ደብረ ጽዮን ደብርዬ አንተ ስማ፣ እኔ እንደው ያቺ ዘፈን ብጋብዝ ነው ያቺ የጃምቦ ጆቴን ብጋብዝ ደስ ይለኛል። እሷን እየጋበዝኩ እንዳረፋ እንደዚህ እያነቀነቅኩ ምናምን ልክ አለ አረፋ ኮኮ እንደዚህ የሚደፍቀው እንደዛ ባስደፍቅ ደስ ይለኝ ነበር። እስቲ ልመለስልህ ወደ አንተ፣ ወደ እኔ ወጣቱ ይኸው ካድሬው ምናምን የአንተን ቃላት በመድገሙ ምናምን እኔ ምንም አይገርመኝም። እናንተ እኮ ጫካ ስገቡ እኮ ለመገንጠል ብላችሁ ነው የገባችሁ። ለመገንጠል እንግዲህ የካቲት 11 1968 ስገባ ጫካ ስገባ ብሶት ወለደኝ ብለህ ነው የገባው። እኛ ግን የእናንተ ግፍ ነው የወለደን። አየህ፣ የእናንተ ቃል ነው የወሰድነው። ብሶት ወለደን ብለህ ጫካ ስገባ የእናንተ ግፍ ወለደን ብለን ነው እኛ እዚህ ላይ የገባ ነው። የእናንተ ግፍ ወልዶን በእናንተ ግፍ አድገን በእናንተ ግፍ ተወልደን ምናምን ግፍ የወለደው ብለን ስም የሰጠነው የእናንተን ስም ቀይረን ነው። አንተ ብሶት የወለደው ብለህ የካቲት 11 1968 ዓመተ ምህረት ላይ ጫካ ስገባ እኛ ደግሞ የእናንተ ግፍ ወልዶን ብለን ነው ግፍ የወለደን። ብሶትና ግፍ እናስበው። ብሶት ማለት በጥፊ መመታ ማለት ሆድ ብሶ ምናምን ቤት ውስጥ ተቀምጠ ምናምን አባት እንትን ቢመታ ምናምን ሆድ ብሶ የምታለቅስ ማለት ብሶት። አንተ ብሶት ወልዶ ነው። እኛ ግን የእናንተ ግፍ ነው የወለደን። ልዩነቱን አየው፣ ልዩነቱን አያየ ነው። ስማችን በዛው ልንገርህ ብዬ ነው። እዚያን ሰዓት ነው አንተ ለመገነጠላለሁ ብለህ ጫካ የገባው። እገነጠላለሁ ብለህ ታዲያ ለእኛ ምን አዲስ ነገር አለው? እገነጠላለሁ ብለህ የገባ እኮ 1968 ነው። ሁሌ ካልተገነጠልክ ወደምታስፈራራ እድሜ ልክን ነው። ምን አባህ አዲስ ነገር ትነግረናለህ? ዛሬ እንከበርና መከባበር አለብን። ካንከባበር ከሆነ እንበታተናለን። ጭንቅላተ ባቲ ይበታተን። የጭንቅላት አንጎል ነበር መበታተን። ምን አባህ ነው የምንበታተን? አፈ ጫማ አፈርን እያራገጥን እያራገፍን ነው የምትሄደው። መሄድ ወዳለብህ ቦታ ላይ መሄድ ወዳለብህ ጨጭ ያየ የጫማህን አፈር ይኸውልህ፣ የጫማህን አፈር ታውቃለህ? የጫማህን አፈር እያራገፍን ነው የምትሄደው እንጂ የት ነው የምትሄደው? የት አባክ ነው የምትገነጥለው? የሚገነጥል ይገነጣጥልና ዶሮ ዶሮ አደረገው እንዴ? የዶሮ ብልት አደረገው። ዶሮ ብልት አባት ይጥፋና የደብረ ጽዮን ወሬ ተደግምላ። እስቲ ወደ ደብርዬ ልመለስ እኔ። እስቲ ደብርዬ ልብ ብለህ ስማ። የደብረ ጽዮን ጩኸትና የሊቄስታን ወያኔ የመጨረሻው ሰዓት ይላል። የደብረ ጽዮን ጩኸትና የሊቄስታን ወያኔ የመጨረሻ ሰዓት የጣር ድምፅ ይሆንባችኋል እንጂ ምንም የተለየ ትርጉም የለውም። መቼም መቼም የአፍሪካ አምባገነኖች በቶሎ እጅ አይሰጡም። ከልምድም ተሞክሮ አይተናል። ብቻ የኢትዮጵያ ሕዝብ አንቅሮ ስለተፋችሁ ከዚህ በኋላ አንገቷ የታረደች ዶሮ ይመስል መንፈራገጣችሁ መቀጠላችሁንም በሚገባ እናውቃለን። ስለዚህ ማለት ነው እንጥሌ ተቆርጧል፣ አንገታችሁ ተቆርጦ የተቆረጠ ዶሮ ታውቃለህ። ከዚህ በኋላ የእናንተ ጩኸት የጣር ጩኸት ነው። ዝም ብለህ ማለት ፉከራ ብቻ ትፎክራታለህ እንጂ እዛው መንደር ለመንደር እዛው የሰማዕታት ሐውልት ጋር ምናምን እዛው የሰማዕታት አዳራሽ ጋር ምናምን እዛ ጋር ዋይኔ ዋይኔ ምናምን ትላለህ እንጂ ከዚህ በኋላ ምን በዘር ምናምን ትልና መፎክር ተሰማለህ እንዴ? በዘር ምናምን የዘር ጥቃት ይቁም። የዘር ጥቃትም አንተ እኮ ነው፣ አንተ ነህ እኮ ethnics federalism ያመጣው እኮ አንተ ነህ እኮ፣ አንተ ነህ እኮ። ማን ያመጣው? አንተ ራስህ አይደለ እንዴ በዘር በሃይማኖት እንዲባላ ያደረከው? ሁሌም ቢሆን አታየ ምን የሰሩት ደባ ተንኮል ወደ ራስ ይመለሳል የሚባለው ነገር ይሄ ነው። የፈሩትን ይወርሳሉ። ይኸውልህ ምን ይወርሳሉ? ምን ይወርሳሉ የሚባለው የጠሉት ይወርሳል የሚባል አባባል አለ። እናንተ የዘራችሁትን ነው እያጨዳችሁ ያላችሁ። ዛሬም እኮ የትግራይ ህዝብና የኢትዮጵያ ህዝብን እያጋጨን ያለው እኮ ደብረ ጽዮን በዘር ያለ ምን እያልክ ነው ያለው? የዘር ላይ ያተኩሮ በጣም አደገኛ ያለው እንደዚህ ነው ማስፈራ። እኛ አንድ ነን። እናንተ የበጠበጣችሁትን እናንተ የሰራችሁትን ደባ እኮ ነው ለማስተካከል የሁላ ስራ የሚሰራው። 27 ዓመት ሙሉ በዘር በሃይማኖት ከፋፍለን ብለህ እንዴ እናንተ የሰራችሁት እኮ ነው። Ethnics federalism ብላ ያስቀመጥከው እኮ ነው ዛሬ ላይ እኛን የሚበጠብጠን። የትኛው ፌዴራሊዝም ነው እየበጠበጠናል? ስንት ሀገሮች ናቸው በእንደዚህ አይነት ፌዴራሊዝም የሚተዳደሩ? በጣም በጣት የሚቆጠሩ ናቸው።
እናንተ ናችሁ እኮ ይሄን ሁሉ አገር ያመሳጩት፣ በዘር የቆላችሁ፣ በዘር በሃይማኖት እድር ሳይቀር። ምንድን ነው እድር ሳይቀር? እናንተ እኮ አንድ ነገር አድርጋችሁናል። እንደ ሰዎች በጣም ብዙ ሰው የማያውቁ ነገር አለ ወገኖች፣ ሁላችሁ ማለት ቤት ውስጥ አንድ ነገር ልንገራችሁ። እያንዳንዳችሁ ቤታችሁ እያንዳንዱ ኢትዮጵያዊ ቤት ውስጥ እንደተከፋፈለ ታውቃላችሁ። የሚስጥር ደግሜ ልንገራችሁ፣ እቺ ነገር ሁሌ ይነግራችኋል። እያንዳንዱ ኢትዮጵያዊ ቤት ውስጥ ተከፋፍሏል። አሁን የምነግራችሁ ነገር ልብ ብላችሁ ከሰማችሁት ይገባችኋል። እስቲ ድሮ ማለት ነው ምግብ ስትበሉ አባቶች እናቶች ፊት ለፊት ላይ ምሳ ሲባል ከእናት ከአባት ጋር ሆነ ማዕድ ላይ አንድ ላይ ትበላለህ። ማዕድ ላይ ስትበላ ሙስሊም ከሆነ ጸሎት አድርጎ፣ ክርስቲያን ከሆነ ጸሎት አድርጎ ምን ብሎ ሰምተህ ምን ብለህ አባት እስኪቆርስ ድረስ አንተ ልጅ ዝም ብሎ ይቀመጣል። ዛሬስ እንዴት እንደተከፋፈልን አየው። ዛሬ እያንዳንድህ ቁርጥ እንጀራ ወስደህ ፍንጥር ብለህ እየተኮራረፍክ ምን እያልክ ነው የምትበላው? ይሄናል ወያኔ ሰርቶባል እያንዳንድ ቤት ላይ። በጸሎት ብትበላ ግን ሁሉ በረከት አለው። በጸሎት ብትበላ ግን ፍራቻ አለ ውስጥ ላይ፣ የእግዚአብሔር ፍርሃት ምን እያለ ምሳ ላይ ቁርስ ላይ የእግዚአብሔር ፍርሃት እየተነገረ በመጣ ቁጥር ወይም ደግሞ የቁርአን ሁሌ እየተነገረ በመጣ ቁጥር ፍርሃት ውስጥ ውስጥ ያድራል። ዛሬ እኮ ፍርሃት የለም። ዛሬ እኮ የተከፋፈልከው ሃይማኖት ከእያንዳንዱ ቤት ለማውጣት ምሳ ላይ ስትገናኝ ማዕድ ላይ ትገናኛለህ፣ ስለ እግዚአብሔር ይነሳል። እራት ላይ ስለ እግዚአብሔር ይነሳል። ያ ከውስጥ ውልቅ ብሎ ጠፋ። ታተባያለ ከፋፈለ እኮ ቤት ውስጥ ፋሽን መስሎሃል። አንተ ፋሽን መስሎሃል አይደል? እኔ የማውቀው ቁርጥ ቤት ሰርግ ቤት ሄደህ ሰርግ ቤት ስትበላ ነው ቁርጥ ቤት። ባይ ቤትስ ምን አይተህ ምን አባክ አይተህ ነው አንተ ቤት ውስጥ ከልጅና አባት ተለያይቶ የሚበላው? እንዴት ነው ያለ ጸሎት የሚበላው? ዛሬ መከፋፈል ቤት ውስጥ ነው ያለ። የሰው እናወራለን፣ የራሷን ትተን የቤት ውስጥ ትተን የሰው እናወራለን። እውነቴን ነው የምልህ፣ ሊቀ ሰይጣን ወያኔ በእያንዳንድ ቤት ላይ እንደመጣ ምን አይነት ክፋት፣ ተንኮል፣ ሴራ። ይሄው እንግዲህ ይሄ ቡድን ማለት ይሄ ኢትዮጵያን ለማጥፋት ሰንቆ ራዕይ ሰንቆ የመጣ፣ አገር ለመበተን ራዕይ ሰንቆ የመጣ፣ ያቺ ሀገር እንዳለ ያመለስ ዜናዊ ያቺ ኢትዮጵያ እንዳለ፣ ያቺ ሀገር እንዳለ፣ ያ ባቺ ባንዲራ እንዳለ፣ ያቺ እንዳላት ጣቱ ሁላ ያቺ እንዳለ ዛሬ ላይ ማለት ነው። ዛሬ ላይ እሱ ማለት ነው። ዛሬ እሱ ላይ መለስ ዜናዊ ያ መለስ ዜናዊ ይሄን ሁላ ያመጣልን እሱ ነው፣ እሱ ነው አባይ ግድብ ምናምን እየተባለ የሚደሰቆርልን አባይ ግድብ ስለ አባይ ግድብ ሁላ ይነግሩናል። ያቺ ሀገርን እያላት ያቺ ሀገር ብሎ ከፋፍሎ በዘር በሃይማኖት ከፋፍሎ ምን ብሎ በዘር በሃይማኖት ብቻ አይደለም፣ በሁሉ ነገር በእያንዳንዳችን ቤት ላይ ማዕድ ላይ ከአባት ከእናት ጋር ተቀምጠን እንዳንበላ ከፋፍሎ ምን ብሎ እያንዳንዳችን ላይ ቁስል ጥሎብን ሄደው ሃይማኖታችን ያጠፋብን እንዳንጸልይ ከእናት አባት የምናገኘው ኢትዮጵያዊነት የምንወስደው የምንወርሰው ኢትዮጵያዊነትን አድገን እንዳንወጣ ስለ ኢትዮጵያዊ ምንነት እንዳናቅ ያደረገን ርካሾች ያደረገን ዛሬ ትውልድ ትውልድ ለገንዘብ ገንዘብ ብሎ ወንድም ወንድሙን የሚገልበት ይሄ እኮ ያን ሁላ ነገር እኮ ያደረገው መለስ ዜናዊ ነው። ስለዚህ ሰው ትነግሩናላችሁ። ስለዚህ ሰው cap ለብሰህ ምን ብለህ እንደ ጣዖት መተህ ምን ተከባብረን የምንኖር ከሆነ እንኖራለን፣ ያለበለዚያ እንፈርሳለን። ምልክት አለች ከፎቶ ዝም ብላችሁ መለስ ዜናዊ ያለችዋ cap ኡ ላይ አጠገቡ ያለችዋ ቀይ ምልክት አለች ከጎኗ ለብቻዋ ተነጥላ በመለስ ዜናዊ ደም ማለት ነው። ያቺ ቀይ ምልክቷ መሲ ዝም ብላችሁ ደብረ ጽዮን የለበሰውን cap ዝም ብላችሁ ይዩት እስቲ። ምንድነው ደብረ ጽዮን የለበሰው? መለስ ዜናዊ ፎቶግራፍ cap ኡ ላይ መለስ ዜናዊ ፎቶግራፍ cap ኡ አጠገብ ቀይ ምልክት ደግሞ ከአጠገቧ በትንሿ አለች። በመለስ ዜናዊ ደም እያለ ነው። ይሄ እኮ ሴጣን እኮ እናውቀዋለን። በፈረንጆች በ1955 ተወለደ ይላል። በፈረንጆች በ1991 ዓመተ ምህረት ስልጣን ላይ ወጣ ይላል። ከ91 ላይ ቀንሶ 55 36 ይመጣል ይላል። 3 ቁጥር ደግሞ ከአጠገብ ያለችው ምስጢራዊ የኢሉሚናቲ ምስጢራዊ ኮድ 3 ቁጥር ሁሌ ራሷ 3 ቁጥር ስለሆነች ራስሽን 3 ጊዜ ጻፊ ብላ ታዛለች። ስንትን ከጎን ያለችው 6 6 6 6 666 ቁጥር ለመጣ የ666 አውሬ ኢትዮጵያ ለመንገስ አለበት ተብሎ በ setup የመጣ እኮ ነው መለስ ዜናዊ። ንገሩን ካላችሁ እናንተ ስለ እናንተ እኮ ብዙ ነገር ተናግረናል። ሰሚ አጥተን ነው እንጂ ስለ እናንተ እንደምንናገረው በአንድ ዘር ብቆም ሺህ ይሰማኛል። በሺዎች የሚቆጠሩ አንድ ድርጅት ብደግፍ በሺዎች የሚቆጠሩ ቆሞ እግር በእግር ግን ዛሬ ግን ኢትዮጵያኖች የትም ቦታ ላይ ማለት ነው እውነትን የያዙ ይኸው ለምሳሌ አይታችኋል። ቀብራራ ጎንደሬ እንትን ላይ ካናዳ ላይ ትላንትና አይታችኋል። ቪዲዮ ላይ ምናምን ያን ፎቶግራፍ እውነትን እንደዚህ የሚያውቁ፣ በኢትዮጵያዊነት የነደዱ፣ በኢትዮጵያ ስለ ኢትዮጵያ ምንነት የሚያውቁ ምንም ትንሽ መስዋዕት እኛ መስዋዕት ከፍለናል። ከኛ በላይ ህይወት መስዋዕት ይከፍላሉ። እነሱ እንኳን ፎቶግራፍ አንጠልጥሎ እንዳለ ገባ። እኛ ደግሞ ሁለት ሰው ይበቃናል። እውነትን ይዞ ካጠገባችን እኛ ምን ያደርግልናል? እኛ ጠጃ ምናምን በዘር እንትን የተቆመ ምናምን እኛ ከእግዚአብሔር እንጂ ብድራቱ የሚከፍለው የሰው ልጅ አይደለም። ብድራት የሚከፍለው ለምናደርገው ነገር ይሄንን ነው የምንለው። ስለዚህ ደብርዬ እየሰማኝ ነው። ቢዋጥልህም ባይዋጥልህም እኛ ማለት ነው እንደ ሌሎቹ በቲፎዞ ምንቆም አይደለም። እውነትን ተናግረን እናንተን እያፈራረጥ ከዛች ምድር ላይ እናንተን ለማጥፋት እንሄዳለን። ካጠፋን በኋላ ወደድክም ጠላህም የኢትዮጵያ ሕዝብ የመረጠውን የኢትዮጵያ ሕዝብ ሆይ መርጣችኋል። አዎ። ወደዳችሁት? አዎ። እናንተ ወዳችሁት? አዎ። ከወደዳችሁት ወደድንላችኋል። Thank you so much። ፖለቲካው አንድ ቀንም ለአንድ ቀን ስለ ፖለቲካው ምንም ጸጥ ለጥ ቻው ብለህ የኢትዮጵያ ሕዝብ ከመረጠ በኋላ ቻው ትላለህ። ህፃናቶች ማገዝ ያለብን ማለት ነው። ሳንቲም ባይኖረንም ባለሀብቶች ይኖራሉ፣ ምሁራኖች ይኖራሉ። በጣም ብዙ ምሁራኖች ደግሞ ያለ እርግጠኛ ነኝ። ስለዚህ ለህፃናቶች አንድ ነገር አድርገን ወደ ራሳችን ህይወት እንገባለን። በዚህ አጋጣሚ ኮዶቹ ከኛ መካከል እኔ የእነሱን ጭንቅላት ልመራሉ፣ እነሱ ደግሞ ፖለቲካ ላይ የሚቀጥሉ ከሆነ ይቀጥላሉ። ይሄንን ነው የምለው። Thank you so much። እንግዲህ ደብረ ጽዮን ይኸውልህ የፈለግክ ተአምር ቢሆን ትንጫጫታለህ፣ ምን ትላታለህ እንጂ የጣር ድምፅ ነው። ከነዚህ በኋላ እናንተ ጉድጓዳችሁ እየተቆፈሩ ነው። እኔ እውነቴን ነው ልንገራችሁ፣ የእናንተን ጉድጓድ ከዚህ በኋላ ማለት መቀሌ ውስጥ ነው እዛ ውስጥ የምንቆፍርላችሁ። አዲስ አበባ ላይ አይቆፍርልን። አዲስ አበባ ላይ እንደማትመጡ እናውቃለን። ከዚህ በኋላ አዲስ አበባ ምን የትኛው እንዴት በየትኛው አንደበት ትመጣለህ? አዲስ አበባ ህዝብ ላይ ከዚህ በኋላ አዲስ አበባ እንገዛለሁ ብለህ የኢትዮጵያን ህዝብ እገዛለሁ ብለህ ኧረ እናንተ የምታስቡት በቃለሁ። እኔ ግን እናንተ የምታስቡት ይሰባል። እንደ ድሮ ልክ እንደ አባዱላ አይነት ለውጡን ቀልብሳችሁ ልክ እንደ አባዱላ አይነት፣ ልክ እንደ በረከት ስምኦን አይነት፣ ልክ እንደ ሽፈራው ሽጉጤ አይነት ይሄንን በርቋቃ ቀሚስ ማለት ኦህዴድን እንደ አባዱላ አይነት፣ ብአዴንን እንደ በረከት ስምኦን አይነት፣ ደኢህዴንን እንደ ሽፈራው ሽጉጤ አይነት ቦርቃቃው ቀውላላ ቀሚስ ላይ ያ ቀውላላ ቀሚስ የተባለው ኢህአዴግ እሱን ለመመስረት ለውጡን ገልብጣችሁ እሱን ለመመስረት ነበር ቅዠታችሁ፣ ህልማችሁ፣ አካሄዳችሁም እየሄዳችሁ ትቃዣታለህ እንጂ ከዚህ በኋላ አይሆንም። እየቃዠ እየቃዠ ትኖራታለህ እንጂ ከዚህ በኋላ ቦርቃቃው ቀውላላው ኢህአዴግ ቀሚስ ከዚህ በኋላ ዳግም ማለት ነው ዳግም ከዚህ በኋላ ሰፍተ ማለት ሰፍተ ምን ብለህ ከዚህ በኋላ እንጨት ላይ ላሰቅል ቃል ከብደናል። እዛው ጋር ራስህ ማለት ሂድና ወደ ቤት ጣጣ መልሰናል። ቦርቃቃ ቀውላላው ቀሚስ ከዚህ በኋላ መስፋት ያለብህ ሽሬ ይኸውልህ አሺ ያልከው ሽሬ፣ አክሱም ያልከው፣ አድዋ ያልከው ሶስት ናችሁ። እንግዲህ አሺ ያልከው አ አክሱም፣ አ አድዋ፣ ሽ ሽሬ። ሂድና ቦርቃቃውን ቀሚስ እሱን ስፋው። ከዛ በኋላ እዛው ስፋው፣ እዛው ወደ ቤት ጣጣ መልሰናል። እኛ ኢትዮጵያውያኖች ነን። እንደውም ከዚህ በኋላ የምንሰራው ግፊት እናሳያለን። ደኢህዴን፣ ብአዴን፣ ኦህዴድ አንድ ራሱ አንድ ፓርቲ ሆኖ ከዚህ በኋላ ሁለተኛ ዓመት ላይ የሚመጣውን ምርጫ በዚህ አይነት አንድ ኢትዮጵያ ብለው መወዳደር ያለበት ብለን ግፊት እንጀምራለን። ግልጹ ልንገርህ እንግዲህ አፈነዳልሃለሁ። ገባ? ከዚህ በኋላ የኢትዮጵያ አንድነትን እንደውም የበለጠ ማለት ነው ብአዴን፣ ደኢህዴን፣ ኦህዴድ አንድ ላይ ከቆመ ኢትዮጵያ አንድነት ማለት ከእንደገና አንድ ተመለሰች ማለት ነው። ገባ? ከዛ በኋላ ማለት በነፃ በዲሞክራሲ ከዛ በኋላ አንተ ደግሞ ማለት ራስህ እናንተ የዛ በርቃቃ ቀሚስ የአሺያ የሚባለውን አሺያ፣ አክሱም፣ አድዋ፣ መቀሌ እኮ የለም። መቀሌ እኮ ራሱ የተጎዳ ህዝብ እኮ ነው። መቀሌው የተጎዳ አንድ መቀሌ ባለስልጣን እኮ የለም። የታለ ያ ሀውዜን ያስገድላችሁት፣ ያ ሀውዜን ያስጨበጨባችሁት፣ ያ ታሪክ አታስታውሱም እንደ የመቀሌ ህዝብ ሆይ? ስንት ሰው ተጨፍጭፏል። ስንት ሰው ማይነብር ላይ ስንት ሰው ተጨፍጭፏል። ተንቤኒዮስ የተንቤን ህዝብ ስንት ስቃይ መከራየ፣ ስንት ተጨፈጨፈ፣ ስንት በጅምላ ተገደለ። እስካሁንም እኮ አለ እኮ አልዋ ወያኔ ላይ የትግራይ ተወላጅ ነው። ማነው የሚጨውላቸው? ማነው ይፈቱ ያለ?
ግን ያውንም ይኸው ብርቃቃ ቀሚስ መስፋትም እንግዲህ መሰራት ስላለ እዛው ላይ ነው የሚሰራው ብርቃቃ ቀሚስ። ስለዚህ እኛ ራሳችን ከዚህ በኋላ የትግራይ ህዝብ ከሊቀ ሰይጣን ወያኔ ነፃ ለመውጣት እንታገልላችኋለን። እውነቱን የምንነግራችሁ እኛ ራሳችን ከዚህ በኋላ ማለት እናንተ ነፃ ለመውጣት እንታገላለን። እናንተ ነፃ ለመውጣት እንታገላለን። ለእናንተ ለትግራይ ህዝብ ለእናንተ እንታገላለን ከዚህ በኋላ። ምክንያቱም እኛ ደማችን ውስጥ 84 ብሔረሰብ ነው ያላችሁ። ለእናንተው እንታገላለን ከዚህ በኋላ። እናንተው ከሊቀ ሰይጣን ወያኔ ከባርነት መውጣት አለባችሁ ብለን ድምጻችሁ የታፈነ ስንት የትግራይ ህዝብ እኮ አለ። ስንት የሀገር የትግራይ ህዝብ አለ። ስንት መከራ ዛሬ ላይ ሌላው ጮማ እያረደ ሌላው የትግራይ ህዝብ ደግሞ ማለት ሽሮ በጥብጦ የሚጠጣ አለ። ሌላው ቢላ ላይ እየተቀመጠ ሌላው የትግራይ ህዝብ ደግሞ ማለት በረንዳ ላይ የሚተኛ አለ። በረንዳ ላይ አልመች ያለው ጎኔም ብሎ መቀሌ ላይ የሚተኛ አለ። በተለይ የመቀሌ ህዝብና የነማን ማይረብ ማይነብር ይሄ መቀሌ አካባቢ ያለው እነ ማይነብር ምናምን የሚባሉት እንዳለ እነዚህ ስማ ስቴዲየም ይሰራል አለ መቀሌ ላይ ይሄ ትላልቅ ፎቆች ይሰራል። ያ ፎቆች ማን ነው? የአድዋዎቹ ናቸው። የአድዋዎች እንዳለ የምታዩት ፎቆች፣ ሆቴሎች፣ ምኖች እያንዳንዱ የምታዩት የአድዋ ነው። አንድ የመቀሌ ሰው የለም። የአንድ ሂድና ጠይቅ ራስህ። ይኸውልህ እያንዳንዱ ፎቅ የማን ነው? ያ ፎቅ በል፣ ዘር ነገዱ የት ነው በል፣ ከአድዋ ነው የመጣው። ጠይቃ። እኔ እንደው ወጣቱ ትውልድ ራሱ ደንዝዞ ነው ያለው። እኔ እንዴት እንደሆነ ይገርመኛል። ገባ? ይሄንን ነው የምነግረው። ገባ? እውነቱን እናንተ እውነት ስለማይነገራችሁ ብልጭልጭ አይደለም። ወጣቱ ትውልድ ወይ ብልጭልጭ አይደለም። የትግራይ ወጣት ከወቅቱ ጋር ሂድ፣ ለውጥ ጋር ሂድ፣ ከለውጥ ጋር ነው መሄድ አለብህ። ከወቅቱ ጋር፣ ለውጥ ጋር፣ ከጊዜው ጋር ያገናዘበ ነው መሄድ አለብህ። ከዚህ በኋላ ከገፈጨለ ጋር እየገፈጨልክ መሄድ አለብህ። ጎፍጭሏል ወያ ሊቀ ሰይጣን ወያኔ ማለት ባየውልም ብልጥ ቢሆን ኖሮ ለእናንተ ነበር ማውጣት ማለት ወጣቱ ትውልድን ያመጣ ነበር። መቼ ወያኔ ሓርነት ትግራይ ለሁለት ሲሰነጠቅ ያን ሰዓት ምን ማድረግ ነበረበት? ወጣቱን ማሳደግ ነበረበት። የሱ ስህተት እዛ ቀን ነው። ከዚህ በኋላ ወደ ያለ ሊቀ ሰይጣን ወያኔ ከጎበጨለ ጋር ከሞተ ጋር አብረህ ትሙት፣ እየሞተ ካለ ጋር ገደል አትግባ። ከአዲስ አበባ ከኢትዮጵያ ሕዝብ ጋር ለውጡን ተቀላቅለ ራስህ ከወጣቱ ጋር ለመቀየር ሞክር። ይሄን ነው የምልህ። ያ በቃ ወርቋል። የሞተ የነጠቀዘ ነው፣ የነጠበ ነው፣ የነተበ ነው። በቃ ሊቀ ሰይጣን ወያኔ ሞቷል። ይሄን ነው የምለው። Thank you so much። ወደ መጨረሻው ርዕሳችን እንሂድ። ወደ መጨረሻው ርዕሳችን እንሂድ። የመጨረሻው ርዕስ ነው ይሄ። እንግዲህ እቺ የመጨረሻው ርዕስ ነች። እቺ ርዕስ ስሙና ከዚህ በኋላ እኛ ለትግራይ ህዝብ ነው የምንታገለው ብለናል። የትግራይ ህዝብን ማስገብተናል። ነፃ መውጣት አለበት ከትግራይ ህዝብ ከሊቀ ሰይጣን ወያኔ ብለናል። ሌሎቻችሁ ቅር የሚላችሁ ከሆነ ቅር አይበላችሁ። እኛ ዘረኛ አይደለንም። ራሱ ለትግራይ ህዝብ ራሱ መታገል አለበት፣ ነፃ መውጣት አለበት። ያንን ብሎ እስቲ የመጨረሻው ርዕስ እንሂድ። የመጨረሻው ርዕስ ነች። የመጨረሻው ርዕስ የመጨረሻ በጣም አጭር ነች። ራሷ በጣም አጠራ ያለች ምንም ጽሁፍ ራሱ አልቀረበም እዚህ ላይ፣ ይቅርታ እንግዲህ እዚህ ላይ ማለት ነው። በጣም አጭር ሁለት ፊደል ነች የተጻፈችው። የሀገር ኢኮኖሚ ምንዛሪ ዶላር ከኢትዮጵያ እየወጣ፣ ውይ ራሱ አጭር ጽሁፍ ሲል እዚህ ጋር ላጠርጎ ጠፋብኝ። ልመልሰው፣ ይቅርታ። አንድ ረድፍ ነች። የሀገር ኢኮኖሚ ምንዛሪ ዶላር ከኢትዮጵያ የሚወጣው በጉምሩክ ባለስልጣናት እና በአየር መንገድ ሰራተኞች መሆኑ ይላል የመጨረሻው ርዕስ ማለት ነው። ወገኖች ሁላችሁንም እንዳቆያችሁ አውቃለሁ። ሁላችሁም ደንዝዛችሁ ነው የተቀመጣችሁ። ከዛ ሁላ ውስጥ እስከ መጨረሻ ድረስ ይሄን ያህል ሰው መቀመጣችሁ ራሱ ይገርማል። ለነገሩ ሁሉም ርዕስ በጣም ከባድ ስለሆነ ስለምታውቁ ለዛ ነው ፈዛችሁ የተቀመጣችሁት። Okay። በአሁኑ ሰዓት እንግዲህ የሀገር ኢኮኖሚ ምንዛሪ ዶላር ከኢትዮጵያ የሚወጣው በጉምሩክ ባለስልጣናት እና በአየር መንገድ ሰራተኞች ነው። እንግዲህ አሁን ምንድን እንዴት ነው በጉምሩክ እና በአየር መንገድ ሰራተኞች how እነዚህ እንዴት ነው? አሁንም እንግዲህ እዚህ ጋር ያልተንትናለ ለማስመሰል የተወሰነ ብር ይዛቸዋል። የፌዴራል ፖሊስ ኮሚሽን ለማስመሰል በእያንዳንዱ ቤት ላይ በሚሊዮን የሚቆጠር የኢትዮጵያ ኖቶች መቶ መቶ ኖቶች አሉ። ሰሚ አጣን። ይሄ ብር እየወጣ ዶላር ይገዙበታል፣ ዶላር ይገዛበታል። ይሄ ዶላር እየወጣ ያለው በጉምሩክ ይወጣል። ከእቃ ጋር ምናምን ከእቃ ጋር ውስጥ ገብቶ ምን ብሎ ከእቃ ጋር ኤክስፖርት እየተደረገ ያለው ዶላር ራሱ። ኧረ ሰሚ የሚሰማን ሰው ካለ ይሄ ከእንደገና የአየር መንገድ ሰራተኞች እራሳቸው ዶላር እያሰጡ ነው ያሉት።
Percentage እየወሰዱ ሰሚ አጣን። አንድ በሉን። የኢትዮጵያ ሕዝብ ኢኮኖሚ አፈር እየበላ ነው። ድሃው እየወደደበት ነው። በየቀኑ የድሃውን ህይወት ነው እንግዲህ የዕለት ዕለት ኑሮውን ነው የምታጠፉት የሚወደው የእናንተ በኢትዮጵያ ብር ዶላሩን ስገዙት ከገበያ ላይ በጥቁር በ black market ዶላሩን ስገዙትና ዶላሩን ገዝታችሁት ከእንደገና ማለት በጉምሩክ ከኤክስፖርት ከሆነ ዕቃ ጋር ከኤክስፖርት አድርጋችሁ ዶላሩን ስታወጡት የማን ነው የሚጎዳው? የኢትዮጵያ ሕዝብ እኮ ነው እየተጎዳ ያለው። ቲማቲም ወደ ላይ ከፍ ይላል፣ በርበሬ ከፍ ይላል፣ ስጋው ከፍ ይላል፣ ሽሮ ከፍ ይላል። ተው ስጋ፣ የኢትዮጵያ ሕዝብማ ስጋው መቼ ይበቃል? ስጋ ከሉካንዳ ቤት ሸታው ነው ሽንት ይዞ ነው የሚሄደው። ጮማው ልክ እሳት ላይ ሽታ ወይ ስጋ ሸተትኩ ምናምን ነው በዛው ነው እንትን ስጋ ሽቶ ነው። አንተ እኮ እየሰማኝ የኢትዮጵያ ሕዝብን እየጎዳችሁ አላችሁ። ዶላሩን ኤክስፖርት እያደረጋችሁ ነው አላችሁ። አሁን እኮ ዶላር ኤክስፖርት እየተደረገ ነው በጉምሩክ ባለስልጣን በኩል በእቃ ምናምን ዶላሩ እየገባ ከሀገር እየወጣ ነው ለኤክስፖርት። ማነው ያንን እቃ የሚቀበለው? እራሱ ማለት ነው እየተቀበላል። ወያኔ ለወያኔ ነው። ወያኔ ኤክስፖርት ያደርጋል፣ ወያኔ እዚህ ጋር ይቀበላል። የሚቀበለው ከጉምሩክ የሚወጣው ወደ አረብ ሀገር ነው የሚሄደው። አረብ ሀገር ጋር ምስጢራዎች አሉ። ይሄ ነው እየተደረገ ያለው። ስለዚህ መፍትሄ የምትሰሩ ከሆነ ጉምሩክ ባለስልጣን ከዚህ በኋላ ቁጥጥር ያስፈልገዋል። እርምጃ ሊወሰድበት ይገባል። ሁለተኛ የአየር መንገድ እንትን ሰራተኞች እያንዳንዱ ማንኛውም በረራ የሚያደርግ ከፍተኛ የሆነ ቁጥጥር ያስፈልጋል። እዛ ጋር ከፍተኛ VIP ቁጥጥር ያስፈልጋል። ስለዚህ ይህን ቁጥጥር አድርጋችሁ የሀገር ኢኮኖሚ ከሀገር ውስጥ እንዳይወጣ ይሄን ነገር ማድረግ አላችሁ። የሀገር ኢኮኖሚ ከሀገር ውስጥ ሲወጣ አንደኛ ኮንስትራክሽኖች፣ የኢትዮጵያ ኮንስትራክሽኖች ይቆማሉ፣ ዋጋቸው ይወዳል። የብረት ዋጋ ይወዳል፣ የአልሙኒየም ዋጋ ይወዳል፣ የሲሚንቶ ዋጋ ይወዳል። ሁሉ ነገር እየጨመረ ነው የሚሄደው። እናንተ የሚወለ እናንተ የምትጨምሩት ማን ላይ መሰለ? ህዝብ ላይ ነው እየተጨመረ ያለው እንጂ ባለሀብት ላይ አይደለም። ቆርቆሮ የሚያመጣው ቆርቆሮ ዋጋው ሲሆን ዋጋውን ይጨምራል። ማን ላይ? ህዝብ ላይ። ፌሮ የሚጨምር ከሆነ ይጨምራል። ነጋዴው የሚጨምርበት ህዝብ ላይ ነው። ቲማቲም ሲጨምር ሌላው ቲማቲም ሲገዛ የህዝብ ላይ ይጨምራል። ዋጋው ጨመረ ማለት ነው። ግን አንድ ነገር ልንገርህ፣ አስተማሪውና መንግስት ሰራተኛው ግን ደሞዙ አይጨምር። የዚህ ወቃ ስቃይ መከራ የሚያዩ ስንት ተማሪ ስንት ልጆችን የሚያሳድግ በመንግስት ደሞዝ ይሄ ህዝብ እኮ ነው በጣም ስቃይ መከራ የሚያዩ። ነጋዴዎች አልመች ያለው መንግስት ሰራተኛው አለ እኮ ስቃይ መከራ ደሞዙ የማይጨምር፣ በሱ ላይ ጤፍ ይጨምራል፣ በሱ ላይ ምግብ ይጨምራል፣ በሱ ላይ ቲማቲም ይጨምራል፣ በሱ ላይ ዘይቱ፣ ጨው፣ ሁሉ ነገር ዋጋ ይጨምርበታል። የእሱ ደሞዝ ግን እንደ ካሮት ወደታች ነው የሚያድገው። የእሱ ደሞዝ እንደ ካሮት ወደታች ነው የሚያድገው። እንደ ካሮት ወደታች። የእሱ የመንግስት ሰራተኛ ልጆች ስቃይ መከራ ራበኛ ራበኛ ይሉ መናገሩ ላይ ይሸማቀቃሉ። ልብስ ሲለብሱ ከማንም ሰው በታች ልብስ ብቱ ለብስ ለብሰው ብለው ይወጣሉ። ግን አንዳንዴ ዩኒፎርም ስለብሱ ትምህርት ቤት ደስ ይላቸዋል፣ አእምሯቸው እንኳን ለትምህርት ቤት። ውጪ ለመውጣት ግን ጥቅድና ልብስ አይለብሱም። ትንሽ የመንግስት ሰራተኛ ልጆች ከሆኑ ቆንጆ ከሆኑ በቃ ሰውነታቸውን ይሸጣሉ። ሰውነት ምን እንዴት ትፈርድባቸዋለህ? የመንግስት ሰራተኛ ልጅ ሆና ስቃይ መከራ ራሷን ለማሻሻል ጓደኞቿ ቆንጆ ልብስ እየለበሱ ኮስሞቲክስ እየገዙ ምን እያሉ የታክሲ የምናምን እሷ በእግር ትንከራተት ራሷን ባሸጡ ላይ ይገርመኛል። እውነቴን ነው የምልህ። ምን ታርክ ልኑር ብላ አንድ ልኑር ብላ ካሰበችበት ዓላማ ሁላ የምትደናቀፈው በዚህ ነው። እናንተ የሀገር ኢኮኖሚ ስለምታሸሹ ማለት ነው። ገባ? እናንተ ከሀገር ኢኮኖሚ ከሀገር ዶላሩን ስለምታወጡ ነው የመንግስት ሰራተኞች ልጆች ስቃይ መከራ የሚያዩት። ማነው የሚጮህላቸው? ማነው ሰለውላቸው የሚለው? አባትየው ምን ያርግ? ደሞዟ ይጨመርለት። እሱንም ደሞዟ እንዳይቋረጥበት ቀንና ሌሊት ወጥቶ ምን ብሎ ሂዶ ሰርቶ ነው። ይሄ ነው አንዴ ነው እንግዲህ በልቶ የሚያድሩት ህፃናቶች። ይሄ ነው። እንደው ወንድ ከሆነማ ስቃይ መከራውን የሚያየው ወንዱ፣ ሴቱ እንኳን እንደው ቆንጆ ሴት ከሆነች ራሷ በዛም በዛም ትኖራለች። ይሄን ነው የምላችሁ። Thank you so much። መልካም ምሽት ይሁንላችሁ ወገኖቼ፣ መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ትኑር እያላችሁ መልካም ምሽት ይሁንላችሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ በሉ፣ ቻው። መልካም ጊዜ።